እግዚአብሔር ይመስገን። እግዚአብሔር ያክብርልን።
እንግዲህ በዛሬ በመምጣቶት በጣም ማለት ሳዮት ነው ያስገባሁት። በጣም ደስ ብሎኛል። ብዙ ሰዓት የምንቆይበት ቀን አይደለም። ያው ደውዬ ተደዋውለንም ተነጋግረን ነበር። ያው እርሶ too much busy ኖት፣ ግን ዛሬ በወሳኝ ቀን ነው እልፍ ያሉት በደጃችን እና በኋላ እንግዲህ ለእርሶ እንግዲህ ዛሬ እውነቴን የምነግራችሁ እኔ እነ ትዝታው ለሚናገሩት ነገር እኛ ወርደን መልስ መስጠት የለብንም እና ግን ዛሬ የኢትዮጵያ ኦርቶዶክስ የቀን አቆጣጠር ብሎ የሚናገረው ነገር እኔ አፈርኩ። እውነት እውነት የምነግራችሁ እፍር ነው ያልኩት። እውነቴን የምነግራችሁ ማለት ነው። እና እውነት ትዝታው ኦርቶዶክስን ያውቃታል? በአንድ ልደታ እያለች ስታስቀምጥ መስከረም፣ ጥቅምት ስትል ሰኞ፣ ማክሰኞ፣ እሑድ ነው ብቻ እሑድ፣ ሰኞ፣ ማክሰኞ እያለች ስትናገር ያውቃታል? በእውነት ለመናገር የቤተ ክርስቲያንን የቀን አቆጣጠር ትምህርት ያውቀዋል? ዓለም እኮ በነገራችን ላይ የተደመመባት ነች። በነገራችን ላይ ይህች ቤተ ክርስቲያን እና እንደ በኋላ እንደው ለጥቂት ደቂቃ እንደው ላስቸግሮትና በዚህ ዙሪያ ሀሳብ ቢሰጡን ደስ ይለናል፣ እንደው ከገቡ አይቀር። ሌላው ግን እኔ ቀን ላይ ሰርቼበታለሁ እና ትዝታው በቃ የኢትዮጵያ ቀን አቆጣጠር ይቀየር ከተባለ በቃ ስምህን ቀይር፣ በቃ ብየዋለሁ። እኔ ስምህን ቀይር፣ ጨዋ ስለሆንኩ የዛ ስምህን ቀይር፣ ስምህን ቀይር፣ ትዝታው የሚለውን ስምህን ቀይር። Like እንደዛ ነው የሚያመው። እና እኔ አንድ እውነት የምነግራችሁ ፕሮቴስታንት ፕሮቴስታንት ነው በነገራችን ላይ፣ ተቃዋሚ ተቃዋሚ ነው በነገራችን ላይ። በቃ መቼም ቢሆን በነገራችን ላይ ተቃውሞ succeed የሆነ ማንም የለም። በነገራችን ላይ በደንብ ስሙኝ። በመንፈሳዊ ዓለም ተቃውሞ ፕሮቴስታንት ተቃዋሚ ነው አይደለ? ተቃዋሚ ሆኖ ለምሳሌ በተጀመረበት በጀርመን ሀገር ዛሬ ፕሮቴስታንት የለም የለም። በአሜሪካ ሀገር እየሞተ ነው። በኢትዮጵያ እየሞተ ነው። ግልጽ ነው የምነግራችሁ፣ እየሞተ ነው። ሌላው ልንገራችሁ፣ ፕሮቴስታንት የስሙ እውነት ተቃዋሚነቱን የምታየው ጸሎት ላይ ነው። ለምሳሌ ወጋው፣ ደፋው፣ ገለበጥኩ፣ ጸሎት ማለት ነው። ገለበጥኩ ምን ልበላችሁ፣ የተቃውሞ ጸሎት የሚባል አለ። ሁሌ አገር የምትታመሰው የዚህ ውጤትን ውጭ ስለምታገኙት ነው። ና ወደ ቅዳሴያችን፣ ና ወደ ቅዳሴ brother፣ ና ወደ ቅዳሴ። ወጋውም አይባልም። ጸሎት የህዝብም ነው። አሁን እነሱ የማይወዱት ጸሎት አለ አይደለ? አባታችን ሆይ፣ አባቴ ሆይ አይደለም የሚባለው። በነገራችን ላይ እንደ ግልህ ታማትብና ትገባና ወደ ቤተ ክርስቲያን ቅጥር ስትገባ የምትጀምረው ጸሎት እኛ እያልክ ነው። Brother፣ ኦርቶዶክስ መሆን መታደል ነው። እና ትዝታው በጋሻው ያውቃታል ኦርቶዶክስ never። የቀን አቆጣጠር እንነጋገራለን እንነጋገራለን። እና እኔ እውነቴን ነው የምነግራችሁ ፕሮቴስታንቶች ኡኡ ማለት አለ። ትልልቅ ፕሮቴስታንቶች አሁን ፕሮቴስታንት church እንደማይሄዱ አውቃለሁ። በነገራችን ላይ አብዛኞቹ እሁድ በቤታቸው ነው። እውነቴን ነው የምነግራችሁ ማለት ነው።
ቢኒ አንድ ጊዜ
አፍሮ ቆይ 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 አላወቅኩትም፣ እድል እሰጣለሁ። ቆይ ማን እንደሆኑም ገና አላረጋገጥኩም። ቆይ ስለዚህ
አንድ ጊዜ እስኪ መምህር እንትን አስገባው እስኪ አንድ መምህር አስገባው እስኪ ትንሽ የሚችላሉ።
እሺ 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 እኔ ያለው ቆይ። ስለዚህ እርስዎን ራሱ እኮ አላወቅኩትም። እርስዎ ራሱ አልታወቁም። ያወርዶታል። እኔ ቤት በጣም serious ስለሆነ mute አድርጉ፣ አሁንም mute አድርጉ። ሁሉ በአግባብና በስርዓት ይሁን ይላል። በነገራችን ላይ ይሄ ቤተክርስቲያን ብቻ ሳይሆን እዚህ ቤት ውስጥ ይሰራል እና እኔ እያየሁ ነው። አንድ መምህር ነኝ የሚሉ አባት እየጻፉ እንደሆነ አውቃለሁ። እና ሰው ሲያወራ እዚህ ቤት እንትን አይባልም። እኔ አሁን መምህሮች አሉ፣ ቀሲስም አሉ። ስለሆነም ዛሬ በዚህ እውነት ውስጥ እንነጋገራለን። ፕሮቴስታንቶች ምን ያህል ተቃዋሚ እንደሆናችሁ ስማችሁ በአደባባይ እንዳለ በነገራችን ላይ እናነሳለን። እኔ ቢኒያም ነኝ። 24 ዓመት ፕሮቴስታንት ነበርኩ።
24 ዓመት ፕሮቴስታንት ነበርኩኝ። ግን አፍራለሁ፣ በነገራችን ላይ አፍራለሁ። ትዝታው ያየው ራእይ በጠቅላላ ብታምኑ ባታምኑ ማስጠንቀቂያ ነው። በነገራችን ላይ ከኦርቶዶክስ ሲወጣ በቃ ዜሮ ገባ። በነገራችን ላይ እጅ ጫነብኝ፣ የፍርድ ዙፋን በፍርድ በዙፋን ላይ ተቀምጦ ካለ ፍርድ ማለት ነው። ትዙ ፍርድ ታገኛለች። በነገራችን ላይ ግን እውቀቱ ዜሮ መሆኑን ዛሬ እንነጋገራለን ማለት ነው። እውቀቱ ዜሮ መሆኑን ማለት ነው። እና በዛ ዙሪያ እንግዲህ እንቀጥላለን። እንግዶችን ሰላም ሰላም ልበልና እዚህ ጋር ቀሲስ መላኩ ይፍሩ ይላል። እሺ ቀሲስ ይፍቱኝ ይባርኩኝ፣ ጤና ይስጥልን። ከየት ነው ማን ልበል?
እግዚአብሔር ይመስገን። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንደምን አለ ፍቅረ ኢየሱስ? ሰላም አሉ መጋቢ ሃይማኖት ተስፋዬ እንደምን አሉ? አዲስ አበባ ኢትዮጵያ ነው ያለሁት። እግዚአብሔር ይመስገን ደህና ነኝ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
እሺ እናመሰግናለን። እሺ Life is goes on ጤና ይስጥልን። ማን ልበል?
ጤና ይስጥልኝ ፍቅረ ኢየሱስ፣ እግዚአብሔር ይመስገን። እሸቱ እባላለሁ።
ድምፅ ከፍ አድርግ። ከየት ነው?
እኔ እሸቱ እባላለሁ ከባሌ ነው። ተከታያችሁ ነኝ። እንዲሁ ትምህርታችሁ ስለሚመቸኝ ነው የገባሁት።
ከየት ቤተ እምነት ነው?
ከባሌ።
ከየት ቤተ እምነት?
ኦርቶዶክስ ተዋሕዶ።
እንግሊዝኛው። እሺ ቀይረው። ታዲያ ምን ችግር አለ? ሌላ ነገር አታደርግም? እ? እንግሊዝኛ አስተማሪ ነህ?
አጋጣሚ ነው ቀይረዋል።
ቶሎ ቀይር።
አይ እኔ መምህር ነኝ። ዓለማዊ ትምህርት መምህር ነኝ።
እሺ፣ የህይወት ጉዞን ከማሰብ መንፈሳዊ ስያሜ ወይም በገዛ ስም ብትጠራ ጥሩ ነው። ይቅርታ እንግዲህ እንደዚህ እያለ ስለምንሄድ ማለት ነው። መምህር አክሊሉ ብርሃኑ ጤና ይስጥልን። ከየት ነው? ማንን በል? Mute ኖት፣ mute ኡን ትናንሱት። እሺ መምህር አክሊሉ mute ኖት። እሺ አልሰሙንም። እሺ ቤተልሔም
አቤት ቢኒ፣ እንዴት ነህ?
ጤና ይስጥልን። ቤቲ
ሰላም ነኝ። ቤት ነኝ እኮ ትምህርት ቤት የተጠራው ነው የመሰለኝ።
ኢንጂነር ለወጥ ብለሽ መጥተሽ
ይፍቱኝ፣ አንተ ይፍቱኝ፣ እዚህ ውስጥ ያላችሁ አባቶች ይፍቱኝ። እንዴት ነህ ቢኒ? ሰላም ነህ?
አለው ቤትዬ፣ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ኢንጂነር
ትናንት እኮ ቢኒ ደህና ነው ሆይ አልኩህ። አልተመቸኝም ነበር። እዛ አንተ የምትገባበት ሰዓት ገና እኛ እየመጣን ስለሆነ አልተመቸኝም ነበር።
አዎ
ለዛ ነው የጠፋው። ሰላም ነው አይደል? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። በጣም በጣም በነገራችን ላይ በዚህ እንግዲህ ጠላት ክፉ ነገር ያነሳል።
እሺ።
እኛ ደግሞ የቤተክርስቲያን ትምህርትን አሁን ለምሳሌ ፕሮቴስታንቱ ሲማር ነው የሚያውቀው። አሁን ለምሳሌ ስለ ቀን አቆጣጠር የቀኖቹ ስያሜ መስከረም፣ ጥቅምት፣ ህዳር የተባሉበት፣ ሰኞ፣ ማክሰኞ የተባሉበት። በነገራችን ላይ እኔ እንዲሁ የኢትዮጵያ ቀን አቆጣጠር ይቀየር እንደ ፈረንጆቹ። እናንተ ተፈጥሮ ራሱ እኮ ኦርቶዶክስን እኮ ነው የምትናገረው። በነገራችን ላይ proud ተሰምቶኝ ነው የምነግራቸው ማለት ነው። ተፈጥሮ በነገራችን ላይ ማለት ነው። እና እንመጣበታለን። ያው መምህሮች አሉ ደግሞ የምወደው መምህርም በመሀላችን ስላሉ እንቀጥላለን። ተዋህዶ ጤና ስጥልን። ተዋህዶ ተቆጣው ሰው እያወራው ስለገቡብኝ ጤና ስጥልን።
ጤና ይስጥልን።
ማልበል ከየት ነው?
አብሮ ይስጥልን። ትንሽ ኔትወርክ እያስቸገረ ስለሆነ ነው ይቅርታ፣ ቅድም አቋርጬ ስለገባው በጣም ይቅርታ ነው የምለው። ገብረ መስቀል ከጎንደር።
እሺ፣ ጎንደር ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
እሺ እሺ፣ አመሰግናለሁ። እሺ፣ የመጨረሻ ሰው ኤልፋዝ፣ እነ ኤልፋዝ እነ ኤሊሁም ጤና ይስጥልን። ኤልፋዝ ሄድክ? እሺ እሺ። መምህር አክሊሉ ጤና ይስጥልን። ኔትወርክ ነው እያሉ ነው። ከየት ነው? ጤና ይስጥልን።
ሰላም ጤና ይስጥልን። ፍቅረ ኢየሱስ ወደ ቤቴ ስለጋበዙ እጅግ አመሰግናለሁ። ከጎጃም ነው መምህር አክሊለ ብርሃን።
እሺ። ቀሲስ
አዳምጣለሁ፣ ሀሳቤን እሰጣለሁ። ብስጠይቅ አለው። አንዳንዴ ኔትወርክ አስቸገረኝ፣ አስገቡኝ። አመሰግናለሁ።
እሺ፣ ቀሲስ መልአኩ በጸሎት ይክፈቱልንና ቀጥታ አንለቃቸውም። መምህራችን ተስፋዬ ሞሲሳ መሀላችን አሉ እና ምክር፣ ትምህርት፣ ያው የእኛ አባቶች ጨዋ አይደሉም እና እንቀጥላለን ማለት ነው። በደንብ ያዙልኝ እንዳይወጡብኝ ማለት ነው። ቀሲስ በጸሎት ይክፈቱልን። እናመሰግናለን።
ጉባኤ ነቢያትን ጉባኤ ሐዋርያትን የባረከ እግዚአብሔር አምላካችን ጉባኤውን ይባርክልን። ቸርነቱን ያርቅልን። የሀገራችንና የቤተክርስቲያናችንን ጥፋት ፈጽሞ አያሳየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ፣ ስረይ ኃጢአትየ ለገብርከ ገብረ ሥላሴ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ። ይፍቱኝ መጋቤ ሃይማኖት።
ይፍቱን አባታችን፣ እናመሰግናለን። እሺ፣ ቀሲስ መምህር እንኳን ደህና መጡ። ጥያቄ መጠየቅ ይቻላል አይደለ? ሰበርም ቢሆን መምህር ተስፋዬ። እሺ፣ ኔትወርክ ይሆናል አስወጥቷቸዋል። እሺ፣ እንታገስ። ያው ከዚህ በፊትም ቃል ገብተውልኝ ነበረ፣ ተነጋግረን የማስተምርበት ጊዜ እመጣለሁ ብለው ነበርም። እሺ፣ እንደ አጋጣሚ ነው የሳብኳቸው ዛሬ። ኢንጂነር ጤና ይስጥልን፣ እንኳን ደህና መጡ።
አብሮ ይስጥልን። እንደምን አመሻችሁ? እንዴት አላችሁ?
እግዚአብሔር ይመስገን ደህና ነን። እሺ፣ ኔትወርክ ነው ያስወጣቸው። እሺ፣ መምህር አክሊሉ እስኪ ስለ ራሱ ትንሽ brief አድርጉልኝ። ጎጃም ነኝ ያለሁት ነው ያሉኝ። የት ደብር ኖት አባታቸው?
ጎጃም ነኝ እኔ፣ ደብረ ማርቆስ ዋሻው ሚካኤል የስብከት ወንጌል ክፍል ኃላፊ ነኝ።
እሺ።
የሐዲስ ኪዳንና የቅኔ መምህር፣ በዚያው ደቀ መዛሙርትን እያስተማርኩ ያለው መምህር ነኝ። ባጭሩ በቤተክርስቲያን ነው ህይወቴን ሰጥቼ እያገለገልኩ ያለሁት እና ትንሽ ጎጃም ኔትወርኩ እንደምታውቁት ኔትወርኩም አሁን ቅርብ ጊዜ ነው የተከፈተልንና ወጣ ገባዎች አሉ። ለዚያ ነው እንግዲህ ትንሽ ያስቸግራል። እኔ ደስ ስላለኝ ነው። በተለይ ፍቅረ ኢየሱስ በደንብ ያለውትን ሀሳብ ያለውትን መንፈሳዊ አገልግሎት ብዙ ጊዜ ስለምከታተል ደስም ስለሚሉኝ እግዚአብሔርም በእርሶት የሚሰራውን ስራ እየተከታተልን እያየን ስለሆነ የሚያመጡት ርዕስም የሚመርጡትም ወቅቱን የመጠነ ወቅቱን የሚመጥንና ዘመን የዋጀ ሀሳብ ይዘው ስለሚመጡ በዚያ ደስ ስለሚለኝ ለዛ ነው ዛሬ እግዚአብሔር ወዶና ፈቅዶ ወደዚህ ቤት እንድጋበዝ እንግዲህ የሆነው ማለት ነው። እና በጣም አከብሮታለሁ፣ ወደዎታለሁ። እድሜ ዘመኖት ሁሉ በእግዚአብሔር ቤት ይለቅ ማለት እፈልጋለሁ። ቀላል ስራ ለሚሰሩት እና አሁንም ከዚህ ከትዝታው ጋር ተያይዞ ቀደም ላይ ሲናገሩት እንደነበረ እሱ ላይ የራሴ ምልከታና ሀሳብ ስላለኝ ከቤተ ክርስቲያኑ አስተምህሮ አንጻር የተወሰነ ሀሳብ እሰጣለሁ ብዬ አስባለሁ። እንግዲህ እንግዳም ነኝ እንዳለቅለበለበ።
እሺ፣ እናመሰግናለን። በኋላ እድል እንሰጦታለን። እሺ፣ ቀሲስ መላኩ ከየት አዲስ አበባ ነው ያሉኝ?
አዎ፣ አዲስ አበባ ነው የምኖር። በዋናነት በክህነት አገልግሎት አይደለም። በእርግጥ በትሩፋት ነው የማገለግለው ቤተክርስቲያን። በሙያዬ አርክቴክት ነኝ። በትሩፋት ነው ቤተክርስቲያን የማገለግለው፣ በቅዳሴ፣ በኪዳን፣ በትርጓሜ መጽሐፍት በማስተማር። በዋናነት ግን አርክቴክት ነኝ በሙያዬ።
እሺ፣ የትዝታውን ጳጉሜ ወደ ፈረንጅኛ ይቀየር የሚለውን አይተውታል?
በጨረታ ነበር። ያው ያላዋቂ ንግግር ነው፣ ምንም ጥያቄ የለውም። ያው ማስተጋባት ስለሆነ ስራቸው፣ ነገረ ስራቸው ምንም ጥመት ነው። ሰው ያላወቀውን መናገር ልማዱ ስለሆነ በዛ ነው የተመለከትኩት። ነገሩ ግን ዝም ብለን እንደ ቀላሉ የምናልፈው ነገር አይደለም፣ ምንም ጥርጥር የለውም። ምክንያቱም የኢትዮጵያ በጥቅሉ ስሪቷ ራሱ ዘመኗም ከጥንቱም ጀምሮ የሄደው በዚሁ ስለሆነ እንደ ቀልድ የሚታይ አይደለም። ማለት ስለ ዘመኑ አሁን በኋላም በደንብ ስለሚነሳ ታነሱታላችሁ ብዬ አስባለሁ። ሙሉ የቤተክርስቲያን ስሪቷ ከዘመን ስሙ ከወቅቶች ስሞች ጀምሮ መስከረም፣ ጥቅምት፣ ህዳር ከሚሉት የስም ትርጉሞች ጀምሮ ቁጥሩም ዝም ብሎ የተገኘ ነገር አይደለም። የመንፈስ ቅዱስ ሀብት ያለበት ነው። ሲጀምርም ጀምሮ እነ ቅዱስ ዲሜጥሮስ አባቶቻችን ሲሰሩት ቀመሩን ሲያዘጋጁት ዝም ብሎ አይደለም፣ ከእግዚአብሔር አግኝተው የሰሩት ነው። ግን ያንን አለማወቅ አለመማር ነው ከዚህ የሚያደርሰን ነው የምልና ከባድ ነው መቼም። እግዚአብሔር ልቡና ይስጥ። ለራሱ ድህነት ለራሱ ያው አይጠቀምበትም፣ ለሰው ግን ብዙ ይጎዳል። አሁን እውነት ሊመስለው ይችላል። አሁን ሰው ሲመለከት አሁን እቺ ትርፍ ዘመን ጳጉሜ ምን ታደርጋለች ይችላል። በእርግጥ ጳጉሜ ማለት ትርፍ ዘመን ማለት ነው ትርጉሙ። ከዘመን የተረፈ ማለት ነው። ከዘመን የተረፈ ሲባል የማይጠቅም ማለት አይደለም። እኛ ስንቆጥር የምንቆጥረው በፀሐይ ስለሆነ በአዝማኑ የሚቆጠረው አሁን ወደዚህ ወደ አረብ ወደ ምኑ ዓለም ሲካሄድ አንዴ 29 አንዴ 30 እየተባለ በጨረቃ ይቆጠራል። እኛ የምንቆጥረው ግን በዋናነት በፀሐይ ስለሆነ ቁጥሩ ሁልጊዜም ወሮቹ 30 30 ነው የሚሆኑት። የባሕረ ሐሳብና የአቡሻኽር መምህራን እንደሚነግሩን ያቺ ተደምራ ስትመጣ ሙሉ አንድ ዘመን አንድ ዓመት የሚባለው 365 ቀን ከ15 ኬክሮስ ይባላል። ይቺ 15 ኬክሮስ የምትባለዋ ናት ጳጉሜን የምታመጣት። 15 ኬክሮሷ ማን ነው? ስድስተኛዋን ጳጉሜን የምታመጣት ይቺ 15 ኬክሮሷ ናት። እና በየወሩ 30 30 ቀን ሆኖ ያቺ 30 12 ወር ስትሆን 360 ቀን ትሆናለች። ከዛ የቀረችው አምስቷ ቀን ይቺ ጳጉሜ የምንላት ስድስተኛዋ ማን ነው 13ኛዋ ወር ማለት ነው ጳጉሜን የምትመጣው። ራሱ ትርጉሙ ጳጉሜ ማለትም ተረፈ ዘመን ማለት ነው፣ ቅድም እንዳነሳሁት። እና እንደ ዝም ብሎ የመጣ አይደለም ማለት ነው። ስለተመቻቸው በቃ ደስ ስላላቸው ብድግ አድርገው አይደለም አባቶቻችን ይሄን ያደረጉት። ምናልባት ሰዓታችሁን ወስድ ይሆናል እንጂ ቅዱስ ዲሜጥሮስ መጀመሪያ ራሱ ሲያዘጋጀው ሱባኤ ገብቷል። በቀንም በማታም በቁጥር ልክ በትክክል ተዘጋጅቶ ሱባኤ ገብቷል። ሱባኤ የገባህበትን ይህን በሱባኤ ምታው ብሎት ነው ቅዱስ ዲሜጥሮስ ያቺን ሱባኤ ይዞ ጥንተ አበርቴ ጥንተ መቅጠ የሚባሉ አሉ። በእነሱ ቁጥር ቀመር ነው ሙሉ አዝማኑ በዓላቱ አጽዋማቱ ሁሉ የሚወጡት። ራሱ ባሕረ ሐሳቡም አቡሻህሩም ብለን የምንናገረው መላ ዋናው መሰረቱ ቅዱሳን አባቶቻችን በመንፈስ ቅዱስ መሪነት ያገኙት ነው ማለት ነው። በእርግጥ ከቅዱስ ዲሜጥሮስም በፊት ኢትዮጵያ እሱ ብቻ አልነበረም የነበራት፣ ሐሳበ ቢዘን የሚባል ነበራት። ወደዚህ ወደ ሰሜኑ አካባቢ ያለ ማለት ነው። ሐሳበ ቢዘን፣ ሌሎችም እንደዚሁ ከባሕረ ሐሳብ ጋር የተያዙ የምታስብባቸው መንገዶች ነበሯት። ምክንያቱም ይሄ በምን ይታወቃል ከተባለ ጌታችን በተወለደበት ሰዓት ከሄዱት ሰብአ ሰገል ውስጥ አንዱ ኢትዮጵያዊ እንደሆነ ይነገራል፣ በታሪክም ማለት ነው። እና በምን አውቀው ሄዱ ሲባል ይህንን ዘመን ቆጥረው ነው፣ ሱባኤውን ቆጥረው በትክክል የሄዱት አባቶቻችን እና የመንፈስ ቅዱስ ሀብት መሆኑ በዚያም ይታወቃል ማለት ነው። ከዚያም በኋላ አሁን እንዳነሳሁት እያንዳንዱ ዘመን ከመስከረም ጀምሮ ሲቆጠር 30 30 ቀን ሆኖ ይመጣል። በመጽሐፈ ሄኖክም ላይ ቃል በቃል ተጽፏል። ቀኑን 30 እንደሚሆን አንዱ ወር የሚይዘው ማለት ነው። እና ይሄ ብዙ ጊዜ ምንድን ነው ፈረንጅ የነካው ነገር የሚጥመው ሰው አለ አይደለም? እንደዚያ እየሆነብን ተቸግረን ነው እንጂ ሰሞኑን እንዲያውም ስለ ምስጋናም ጉዳይ ሲነሳ አሁን ተከታታይ ከወንድሞቻችን ጋር አሁን ዛሬ 10ኛ ቀናችን ይመስለኛል ሰዓታት ላይ ማብራሪያ እንትን እያልን ነበር እና ብዙ ሰው ሰዓታት በዚህ ልክ ይታያል የሚለው ግራ እስኪጋባ ድረስ ነው የደረሰ። ለምን? ሀብቱን አለማወቅ፣ ምን ማለት እንደሆነ ትርጉሙን አለመረዳት ስለሆነ ነው። እና የዲያቆን ሰይጣን ሳያቀስ አይቀርም እንደሚባለው የጥመት ጉዳይ ብቻ ነው በግልጽ የሚታየኝ ወንድሜ ፍቅረ ኢየሱስ እንጂ ቀና ልብ ላለው በትክክል ጠጋ ብሎ ቢጠይቅ ማንኛውም ሰው መረዳት የሚችለው ነው። ማንኛውም ሰው መረዳት የሚችለው ነው። በትክክልም ደግሞ እውነተኛ የዘመን አቆጣጠር እንደያዝን የሚያስረዱ ብዙ ምስክሮች አሉ። በትክክልም ማለት ነው። አሁን ምናልባት እሱን ማንሳት ይኖርብን አይኖርብን አላውቅም እንጂ በትክክል አሁን በዝርዝር ባመጣላችሁ ብዙ የሚያስደንቁ ነገሮችን ትሰማላችሁ። እና ዘመኑ በትክክል በዚህ መንገድ እንድንቆጥረው ከኖህ ጀምሮ የሚነሳ ነው። በኖህም ጊዜ ኖህ ከወጣበት ጊዜ ጋር ምሳሌ ራሱ ጌታችን ተወለደ ተጸነሰ ብለን የምንቆጥርበት ዘመን ራሱ ልክክ ብሎ በትክክል ቁጥሩ ይመጣል። አሁን የባሕረ ሐሳብ ትምህርት ስላልሆነ የምንማረው ውይይት ስለሆነ አይነሳም እንጂ ብዙ የሚያስደንቁ ነገሮች አሉት ማለት ነው። ስለዚህ ራፍሌ ያለኝ ሀሳብ ይሄ ነው።
ቃለ ሕይወት ያሰማልን ቀሲስ። እንግዲህ sorry ሰዎች ሰላም ልበል አንዴ። ሚናዬ እንኳን ደህና መጣሽ።
ቀሲስ ይባርክኝ ይፍቱኝ። እንኳን ደህና ቆያችሁኝ ሁላችሁ እንዴት ናችሁ?
ፌዝ ጤና ይስጥልን። ፌዝ ከታች ሉን እያሉ ነበረ እና ማን እንደሳቡት አላወቅኩኝም። እሺ ሰላም ብያለሁ። እሺ አንዳንድ ጊዜ በጣም የሆነ እውቀታችሁ እንዲወጣ ሲፈለግ እንደ ሰው ነው የምነግራችሁ ማለት ነው። ወይም ውስጣችሁ ያለ ነገር እንዲወጣ ከተፈለገ ይነኳችኋል። ሲነኳችሁ ውስጣችሁ ያለ መጥፎም ጥሩም ነገር ይወጣል፣ በነገራችን ላይ ማለት ነው። ያኔ ልኬታው ይታወቃል። በነገራችን ላይ እንኳን ነኳት እላለሁ እኔ ሁሌ። ለምሳሌ ትዙ ወደ ፈረንጆቹ ቁጥር እንመለስ ብሎ ሀሳብ አንስቷል። እውነት ቀሲስ ቃለ ሕይወት ያሰማልን። እንወያያለን፣ እንቀጥላለን። የተወሰነ ሰዓት ነው መቆየው፣ እንቀጥላለን። በቃ አያስፈልገንም 2025 ብለን እንቀጥል። በነገራችን ላይ በጣም ብዙ እብዶችን ያውቃለሁ። በነገራችን ላይ እንደ ትዝታው አይነት ማለት ነው። ግልጹ ነው የምነግራችሁ፣ ነግሬያችኋለሁ። የውሻ ሰገራ የበላ የሞተ አየለ የሚባል ሰው አውቃለሁ ብያችኋለሁ። ራስ ደስታ ሆስፒታል አካባቢ የነበረ ልጅ፣ በሰላም የምናውቀው ልጅ እኔ ኢየሱስ ነኝ አለ። ሎቱ ስብሐት ከመሬት ተነስቶ ከፓስተር ደጀኔ ጋር ልንጠይቀው ስንሄድ እንዴ አንተ አየለ ስንለው እውነት እውነት እላችኋለሁ እስከ ዛሬ ፊልሙን አይቶ ማለት ነው አላወቃችሁኝም። በጣም ተናገር ነው። መጨረሻ ላይ እግዚአብሔር ፊት ሆኜ የምነግራችሁ፣ እግዚአብሔር ፊት ሆኜ ነው የምነግራችሁ፣ ገንዳ ላይ የውሻ ሰገራ እየበላ ሞተ። የውሻ ሰገራ እንዲህ ሲበላ ማምጣ እያለ በአይኔ በብረቱ ያየሁትን ነው የምነግራችሁ።
ሁለተኛ ሰው ላንሳላችሁ። ጎፋ አካባቢ የሚኖር ዋቲሮ፣ ሐዋርያ ዋቲሮ የሚባል ነበረ። ሐዋርያ ዋቲሮ የሚባል ሰው ነበረ። የሐዋርያው ዘላለም ጌታቸው ተከታይ ማለት ነው። የእሱ ምክትሉ የነበረ ማለት ነው። ባይገርማችሁ ይሄ ጥቁርና ነጭ መጽሐፍ ቅዱስ ምን ይሰራላችኋል ይለን ነበር። እኔንም ይለኝ ነበር። እግዚአብሔር ፊት ሆኜ የምነግራችሁ ዋቲሮ አይኔ እያየ ቀይ ሰው ነው። እንደኔም አይደለም፣ ቀይ ፍም ቀይ ነው። ሚስቱ ነርስ ነች። የአንድ ልጅ አባት ነበረ። ይሄንን መስሎ በአንድ ወር ጊዜ ምን እንደሆነ አይታወቅም ሞተ። አንድ ጓደኛውም እንደዚሁ ታሞ ነበር፣ ኢንጂነር ነው። ይሄኛው ተረፈ፣ ይሄኛው ሞተ። እንዲህ ከስሎ ሞተ። በእግዚአብሔር ላይ በቤተ ክርስቲያን ላይ የሚነሱ ሲዋረዱ ነው በየዘመናቱ የማውቀው ማለት ነው። በደንብ ስሙ። ደግሞም በሀገር ላይ የሀገር ክህደት የሚያደርጉ ሰዎች፣ አሁን ትዝታው የሀገር ክህደት ነው ያደረገው። በነገራችን ላይ በፖለቲካ ቋንቋ እናውራ ከተባለ የሀገር ክህደት፣ ሃይማኖት ደግሞ ተካደ። እሺ አባታችን guest ላይ ስለ ህይወት ነው። ስለዚህ የመጀመሪያው ነገር ትዝታ በእንግሊዝኛ፣ ትዝታው በእንግሊዝኛ ምንድን ነው? በቃ በመጀመሪያ መጥላት ካለበት ስሙን ነው መጥላት ያለበት፣ በነገራችን ላይ ማለት ነው። ስሙን ነው መጥላት ያለበት። አሁን ባለፈው በ7 ዓመቴ በ13 ዓመቴ አየው የሚለው ማለት ነው። ማንነቱን ከጠራ ደግሞ ስሙን ብቻ አይደለም ቋንቋውን ነው መቀየር ያለበት። ትዙ ታውቃላችሁ፣ እንግሊዝኛም ጨዋ ነው። ጨዋ ነው። እንኳን የቤተ ክርስቲያን ትምህርት ብዙ ጨዋ፣ ስራም ላይ ጨዋ ነው። በነገራችን ላይ ኡበር እነዳለሁ ብሎ ያው ሳይነዳ ስራ እንዳቆሙ ሁሉ አውቃለሁ። ጨዋ ነው ስራ ላይ። እሱ ጉብዝናው አንድ ነገር ላይ። ስለዚህ አሁን ይሄ የትዝታው ንግግር ነግሬያቸዋለሁ። የዛሬ 3 ዓመት አካባቢ በእስልምና የተነሳ ሀሳብ ነበረ እንታወቅ ብለው የዛሬ 3 ዓመት ሰርቼበታለሁ። ቪዲዮ ሁሉ አለኝ። ወደኋላ ብተመልሳችሁ ብታዩ ተናግረናል። አትችሉም፣ በቃ አትችሉም። እነሱም እንግዲህ ቀዝቀዝ አሉ። ጽንሱ ግን ሀሳቡ ግን ከብልጽግና ነው የሚመጣው ነገራችን ላይ ማለት ነው፣ ከብልጽግና ነው። ምክንያቱም ብልጽግና ማንነትን የሚጠላ ስለሆነ ማለት ነው፣ ማንነት። ስለዚህ አሁን እውነት ለመናገር ትዝታው ቤተክርስቲያን ያውቃታል። ትዝታው ኢትዮጵያን ያውቃታል። ስለ ኢትዮጵያ እንደው general knowledge ተምሯል። ስለ ኢትዮጵያ ትዝታው። እሺ፣ ፕሮቴስታንቱ ለምን አልተቃወመም? እስካሁን ከፕሮቴስታንት ምንም አይነት ነገር አልሰማንም በነገራችን ላይ ማለት ነው። እና ጳጉሜን የተረጎመበት ትርጉም፣ ያነሳባቸው ነገሮች ከዛች አንዳንዶች እያየው ነበር። የእግዚአብሔር ሰው በርታ ምና በነገራችን ላይ አይችልም፣ by the way አይችልም። ላያስቀር የሚችለውን ገባችሁ፣ ላያስቆም የሚችለውን አሁን ቤተክርስቲያን ብቻ ሳትሆን ሀገር ሆ ብላ መነሳት አለበት። በመጀመሪያ ደረጃ እንደምታውቁት እኛ አረቦች አይደለንም፣ እኛ ኢትዮጵያውያኖች ነን። የኢትዮጵያ ቋንቋ ደግሞ በደንብ ይታወቃል። በዓለም አቀፍ ደረጃ ግዕዝ፣ አማርኛ የሚባል ቋንቋ አለን። ዋና ዋና ግዕዝ የራሱ የቁጥር አለው፣ የራሱ የጽሁፍ አለው። አማርኛ የራሱ ጽሁፍ አለው፣ ግልጽ። ስለዚህ አሁን ይሄን ለማጥፋት ማለት ኢትዮጵያን ለማጥፋት ነው። እውነቴን ነው የምነግራችሁ። ፕሮቴስታንቱ አገሬ በሰማይ ነው ብሎ የሚያስተምረው ነግሬያችኋለሁ። እኔ ፕሮቴስታንት ጸሎት ወደፊት አመጣላችኋለሁ። በጣም በጣም እያስተካከልኳቸው ነው። እና ለምሳሌ ፕሮቴስታንት ጉባኤ ላይ ስትሄዱ የምትሰሟቸው ጸሎቶች ምንድን ናቸው? ወጋውት፣ ወጋው፣ በሱ ጀርባ ያለ፣ በጀርባ ያለ፣ በእንትን ያለ፣ ከጥላ ጋር ሁሉ ነው የምትጣሉት ማለት ነው። ደፋውት፣ ይድፋ፣ ይድፋ ሌላ ቦታ ብቻ እንዳይመስላችሁ። በእኔ ላይ የተነሳ የክፉ ሀሳብ የተደፋ ሁን፣ ተቆረጥ፣ ተቆረጥ፣ ወደ ጥልቅ ውረድ፣ ወደ ምናምን ሂድ ምናምን ተቃውሞ ብቻ ነው። በነገራችን ላይ ፕሮቴስታንት ማለት መቃወም ማለት ነው። በነገራችን ላይ አሁን ተቃውሞ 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 ፈረንጅኛ እንሁን የሚሉ ሰዎች ተነስተዋል ማለት ነው። አንሆንም። አንደኛ ክብር ነው። በነገራችን ላይ ቀኝ አንዱ ይሄ እሴታችን ቀኝ ግዛት ያልያዘን። አሁን ለምሳሌ ኡጋንዳ ብትመጡ ብዙ ሀገራት ለምሳሌ በፈረንሳይ በእንግሊዝ ቀኝ ግዛት የተያዙ ናቸው። እኛ ቀኝ ግዛት አያቀንም። እግዚአብሔር የተመሰገነ ይሁን። ስለዚህ ማንነታችን ነው። በነገራችን ላይ ይሄ ይጥፋ፣ ይሄ ይጥፋ፣ ይቀየር። ከዛ በኋላ ጳጉሜ የሚለው ይሄ ነው ተብሎ ማሰቡ ራሱ ነውር ነው። ስለዚህ አሁን ጨዋው ተልኮ ነው፣ ተናገር ተብሎ ተልኮ ነው፣ ተልኮ ነው። በነገራችን ላይ ያነሳቸው መጽሐፍቶች እኔ እውነት እውነት የምነግራችሁ ጳጉሜ 3 ሩፋኤልን አነሳ አይደለ? ሩፋኤል ብሎ አነሳ። እንደው የጳጉሜ አንብቡ። በነገራችን ላይ ጠፋበት፣ በነገራችን እያነበበ ጠፋበት እና በመሰረቱ እኛ ወደ ቅድስት ቤተክርስቲያን ዕጣን፣ ሻማ፣ ጧፍ፣ ንዋየ ቅድሳት ይዘን የምንሄደው ከዛ በኋላ ይከብራሉ። ወደ ቤተ መቅደስ ሄዳለ አማኞች ስለሆነ ነው በነገራችን ላይ ማለት ነው። እና ለምሳሌ በዕለቴ ይሄን ላደረገልኝ ብሎ ያነበበው ነገር አለ በነገራችን ላይ። እና መጽሐፍ ቅዱስ አያውቀውም ይሄን ስም ሁሉ ብሏል። የሚያውቃቸው አራት መላእክት ነው ምናምን ምናምን ብሎ ተናግሯል። 80 አሐዱ እኮ ትዙዬ አንተ በጣም በጣም እነ ጦቢትን እንትን አልክ እንጂ እኮ Canon 85 ላይ ሂድ፣ አባቶቻችን ያስቀመጡትን መጽሐፍ እነ አትናቴዎስ የመጀመሪያ መጽሐፍ ላይ ተመልከት፣ Canon 85 ብለህ ማለት ነው። እዛ ላይ እኮ አለ ጦቢት ይላል። ይኸውልህ የሆነ የህፃናት የአሻንጉሊት ፊልም ነው እና ቶቢት ብሎ አለ። መቃብያን 1 2 3 4 ይላል፣ 3 ይላል። ይቅርታ፣ እያንዳንዱን አስቀምጦታል። መቼ በ390 ምናምን Canon 85ን ሂድና check አድርግ። ስለዚህ ይሄ ጨዋነት ነው፣ ያለማወቅ ነው በነገራችን ላይ ማለት ነው። እና ከተፈጥሮም ጋር ትጣላለህ በነገራችን ላይ። እኛ ለምሳሌ new year ኣችን ሲጀምር ቢጫ አበባ ይወጣል ማለት ነው። ተፈጥሮ እንኳን ክረምት ስትል ቤተክርስቲያን አየህ still ከዘፍጥረት ጋር አያይዛ ከቀኖቹ ጋር 1 2 3 ብላ አሰባጥራ የሰጠችው ታላቅ ስያሜ ነው። እንደው ዕድሜ ለእናንተ እኮ እኔ እኮ እውነት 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 እኮ እኔ እነ ቀለሜ እነ ትዙ እነ ጽጌ ምናምን እኮ እግዚአብሔር ይስጣችሁ። እናንተ ባትኖሩ ኖሮ እኔ ኦርቶዶክስን እንዴት አውቃት ነበር? በነገራችን ላይ እውነቴን እኮ ነው የምነግራችሁ። እናንተ ባትኖሩ እኮ እኔ ስለ ኦርቶዶክስ አልማርም ነበር። አሁን ለማስተማራችሁኝ የፈረንጁን January February የሚለው ወደ lingua italiano ልውሰድልህ። Gennaio፣ febbraio፣ March፣ April። ወደ ቀኖቹ ልምጣልህ። Lunedì፣ martedì፣ mercoledì። ወደ እንግሊዝኛው Monday፣ Tuesday ምናምን። እስቲ እሷን ተርጉማት ትዙዬ፣ ጨዋ ተርጉማት እስቲ ትርጉሟ ምንድን ነች? አንድ ሰው እኮ አንዱን ጥሎ ሌላውን ለመቀበል እኮ አንደኛ መሄድ እኮ አለብህ። የምትቀበለውን እኮ ማወቅ አለብህ። ማሙሽ baby እንዴ ምን ማለት ነው? Monday ምን ማለት ነው? Tuesday ምን ማለት ነው? Sunday ምን ማለት ነው? Saturday ምን ማለት ነው? እሺ ላቲኖ ከሆነ ምናልባት አሁን ብልጽግና ከሚፋፋመው አብዮት ከመሰል የሆነ ያልተረገዘ እርግዝና ጋር ላምጣልህ ከተባለ la lingua italiano ጋር near ነው ተብሎ ኦሮምኛ ይነገራል አደለ? ይሄኛው ABCD እያለ ይናገራል አደለ? ABCD ብሎ ይናገራል ጣሊያኑ አደለ? አባ ጫዳ ኤፋ ጋ ሀይላ ማካ እያለ ኦሮምኛ ይናገራል አደለ? Latin word ጋር ልታሰባጥረው አደለ? እሺ ጥሩ ነው። እስኪ ቀኖቹን እንተርጉማቸዋ። Lunedì፣ lunedì፣ martedì፣ mercoledì፣ giovedì ልሳን አይደለም። ምን ማለት ነው ትዙዬ? አየህ፣ እኔ አንድ ነገር ጥለ ይሄን አልፈልገውም ስትል የመጀመሪያ በብቃት የዚህኛውን ትርጉም ማወቅ አለብህ። በእውነት ሰው አፉን ሲከፍት ነው እውቀቱ የሚታየው። በነገራችን ላይ እኔ አሁን ትዝታው ላይ ነው ያየሁት ማለት ነው። ስለዚህ ኢትዮጵያኖች እውነት ልናገር ከተባለ ልትናደዱ ይገባል። ኢትዮጵያኖች አገር የምትወዱ፣ ይሄ በሀገር ላይ የተጀመረ የቀኝ ግዛት ዘመቻ ነው። የጣሊያን አምባሳደር ፕሬዚዳንት፣ ጠቅላይ ሚኒስትር ስለመጣች፣ የፈረንሳይ የሆነ ፍራንክ ስለሰጠን ወደ ሌላ ነገር shift ማድረግ አለብን፣ መቀበል አለብን። በነገራችን ላይ አፈቀላጤ ሆኖ ነው ትዙ እየተናገረ ያለው እንጂ ትዙ እንዲህ አይነት ነገር እኮ ማሰብም እኮ አይችልም። By the way በምን እውቀቱ ማለት ነው። ግን ያው እንደተሞላው ነው ተሞላ። ስለዚህ እወቋት እና በዚህ አጋጣሚ እንግዲህ እንማራለን። ቤተክርስቲያን ሰኞ ስትል፣ ማክሰኞ ስትል፣ ረቡዕ ስትል፣ ሐሙስ ስትል ምንም ማስረጃው ምንም። በነገራችን ላይ ማነ እዚህ ጋር ዮሐን ምናምን ነገር ይኸውልህ፣ በካቶሊክ ቤተክርስቲያን የኮከብ ቆጠራ የሚባል አለ። በነገራችን ላይ የበሬ ቀንድ ምናምን ምናምን የሚባሉ፣ በነገራችን ቤተክርስቲያን ምንም አትሳሳትም። By the way አባቶቻችን አልተሳሳቱም። ትዙ ግን ስላልገባው ነው ጢንዚዛ ምናምን የሚል፣ ጢንዚዛ በልጅነቱ አባሮት ነው፣ ስላልገባው ነው። እንደዛ ከሆነ እቺን mental ን ሲያሰራት ወንድሜ፣ ለምሳሌ መጽሐፍ ቅዱስ ላይ አንበሳ ይላል፣ ጎሽ ይላል መጽሐፍ ቅዱስ። የዳንኤልን መጽሐፍ አራቱ ምልክትን አይተሃል? አጥና። ፈረስ ይላል። አጥፋዋ ከመጽሐፍ ቅዱስ ላይ አጥፋዋ። እንዴት አንበሳ ይጻፋል? እንዴት ጎሽ ይጻፋል? እንዴት ፈረስ ይጻፋል? አጥፋው። ይሄ ጨዋነት ነው። በነገራችን ላይ የ Hebrew word ኦችን ተመልከታቸው። የእንስሳ ምልክቶች አሉ እና እኔ ክፉ አታናግሩኝ። ይሄም መልስ መስጠት ያለበት ፕሮቴስታንት ሰው ነው በነገራችን ላይ፣ ምክንያቱም አንገትህን እያስደፋ ነው። ደግሞ ዳንኤል ክብረት አብይን አስተምረው፣ ዶክተር ምህረት ደበበ እንደው ዶክተርነት የምንድን ነው አስተምሩት። በእጅ አዙር እኮ የመጣ እንትን እኮ ነው ይሄ፣ ዲፕሎማና ዲግሪ ነው እንደሚያዞራችሁ። ብልጽግናዎችን ቁጭ አድርጋችኋቸው አስተምሯቸው በሀገር እንዲኮሩ ማለት ነው። እሺ ፍትሐ ነገስቱን ተውታ፣ አስተዳደራዊ ውቅሩን እንደ እንስሳ ሁኗ ሰው እንድትሆኑ እኮ ያደረገቻችሁ ቤተ ክርስቲያን ነች። በነገራችን ላይ ኧረ ጳጉሜ በጣም ጳጉሜ ትርጉሙንም አያውቀውም ትዝታው። እና እንማራለን፣ እናተርፍበታለን። ግን እርግጠኛ ሆኜ የምነግራችሁ አሁን ቅድም ትዝታው የተናገራቸው ንግግሮች አሉ። ለምሳሌ በጳጉሜ ብሎ ያነሳው ማለት ነው። በነገራችን ላይ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ አለ አይደለ? እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። መላእክት ጥበቃቸውና ምልጃቸው አይለየን። ማንነታቸውን ገብርኤል ኤል የሚል ከጨመረ ፋኑኤል፣ ራጉኤል፣ ሚካኤል ማጥናት ነው። ኤል ከጨመረ ከፊት ለፊት አንድ ስም ይዞ ትርጉሙን ማወቅ ነው። እዛ መጽሐፍ ቅዱስን ማጥናት 80 ነው ትክክለኛ መጽሐፍ ቅዱስ በነገራችን ላይ። ስለዚህ አላገኘውም ካልክ ያንተ ጠባብነት ነው። ከዛ በተረፈ አጋንንት በአሳ እንደዚህ ሐሞት እንደዚህ ምናምን፣ በነገራችን ላይ ስለ አትጨነቅ። እሱንም በነገራችን ላይ ጌታ ኢየሱስ ክርስቶስ እኮ ፈዋሽ ነው አይደለ? ጠባብ ስለሆንክ እኔ ዝም ብዬ memory ሊቀይርልህ ዛሬ ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ፈዋሻችን ነው። አሜን አሜን። በነገራችን ላይ በእባብ የተነደፉትን እስራኤሎችን የናስ እባብ ስራና ሲያዩ ይፈወሳሉ አለ። ስለዚህ እባብ ፈውሷል ማለት ነው። እዛ ጋር እንትን እኮ ስለሆንክ ነው። ለምሳሌ የጌታ ስም የሞተን ያስነሳል አይደለ? የኤልሳ መቃብር ላይ አይደለ? የኤልሳ አጽምን ነክቶ የሞተ ሰው ተነሳ። Brother ይኸውልህ ኔፓ ነህ። በነገራችን ላይ ኔፓ በብሉይ ኪዳን ሰዎች እንዴት ይፈወሱ ነበር? ስለ ፈውስ አጥና። ደግሞ አውዱን ማወቅ እና እኔ ድሮ ምን ትሉኝ ነበረ ፕሮቴስታንት እያለሁ contradict የሚያደርጉ ናቸው ትሉኝ ነበረ by the way። እና እውነት እውነት የምነግራችሁ እነዛን 15 መጽሐፍ አነበብኩኝ። ዛሬ ለዛም ለአንድ ሰው እየጠየቅኩኝ ነበረ። እሱኛውን መጽሐፍ ቅዱስ በአቡነ ተክለ ሃይማኖት ዘመን የነበረውን መጽሐፍ ቅዱስ አላገኘውኝም እስካሁን እና ከተወሰነ ቀን በኋላ የሚመጣ ሰው ስላለ የምፈልጋቸው መጽሐፎች አሉ እና እሱን እየተናገርኩ ነበር። የለም እሱ መጽሐፍ ቅዱስ ብሎኝ ጭንቀት ግን ስላለኝ ብዙዎቻችሁ ከ66ቱ 15ቱ መጽሐፍቶች በኦዲዮ የሉም ስላላችሁ እስኪ እዚህ ጋ ማን እዚህ ጋ ዮአኪን ምናምን የምትባል ማለት ነው mute እንዳያደርጉ ማለት ነው። ዝም ብለህ ተማር፣ ዝም ብለህ ተማር። እኔ ዩቲዩብ ላይ ሂድና በኦዲዮ አለልህ፣ ጦቢትም አለልህ አሉ መጽሐፍቶቹ። በነገራችን ላይ ለምን ገበያ ላይ ስለሌለ እኛ የተነገረውን በድምፅ በኦዲዮ 66ቱ አለ፣ 15ቱን ለቀናል በፋሲካ ጾም። ፈሪ ጠንቋይ ይለኛል በእናታችሁ ይህ ልጅ። እሺ መግባት ከፈለክ እሺ ያስገባሃለሁ፣ ችግር የለም። መግባት ከፈለክ ስድቡን ትተህ መግባት ከፈለክ ና ና። እሺ ያው የኔም ቤት ከቻልከው በንግግር መግባት ትችላለህ። ና guest ላይ እሺ። እኔ እውነቴን ነው የምነግራችሁ። ፓስተር ጻድቁ ራሱ ክርስትና ነገርኳችሁ። ለሙስሊም ወንድሞች monoism፣ ይሁዲ፣ እስልምና monoism የሆኑ Only Jesus ኦች ስለ ስላሴ ለመግባት ለመረዳት በጣም ነው የሚከብዳቸው። አሁን ፓስተር ጻድቁ እስካሁን ስለ ስላሴ አልገባውም በነገራችን ላይ እስካሁን። ስለዚህ እነዚህ 15ቱ መጽሐፍትን እኔ ዩቲዩብ ላይ ያለላችሁ በድምፅ ማለት ነው፣ ያው ማንበብ ስለማትችሉ በድምፅ እኔ ላይ ያለላችሁ ስትነዱ ስሟቸው። ረዥሙ 3 ሰዓት ከምናምን ነው። ረዥም ጉዞ ካላችሁ እየሰማችሁ ሂዱ። እንደዛ ማድረግ አለባችሁ። ከዛ በተረፈ ግን ወደ ፈረንጆቹ 2025 እንለወጥ የሚለውን በመጀመሪያ ኢህአዴግ ነው ይህችን ነገር የጀመራት። ያው ከእርዳታ ጋር የተያዘ ከበጀት ጋር የተያዘ ያው ኮከብ ኮከብ ልመና የገባንባቸው ጊዜያቶች ስለነበሩ ከእርዳታ ጋር የተያዘ እነዛ በጀት ሲዘጉ በጀታቸውን በዛ ስለነበረ ያ trend መጣ። ኢህአዴግ ጀምረው ድህነት ነው እንደዛ ያደረገ ማለት ነው። የፈረንጆች የበጀት ጊዜና የኛ ከዛ በኋላ አይታችሁ ከሆነ የ NGO ደሞዝ በፈረንጅ ነበረ።
ከዛ በኋላ የባንክ transaction ኣችን ቀስ እያለ ወደ ፈረንጅኛ ተቀየረ። ይሄ ቋንቋ እንትኑ ማለት ነው፣ ቀኑ ማለት ነው። ጽሁፉ አልተቀየረም። አስቡት። ከዛ በብልጽግና እንግዲህ አባቱ አደረገ። ግን በቀናነት ከዛ system ጋር ነበር ይሄ ነገር የመጣው ማለት ነው። ከዛ በዚህኛው ዘመን አሁን ምን ልታመጡብን ነው? አማርኛ ወስዳችሁብን፣ መስከረም ጥቅምትን ወስዳችሁብን ምን ልታመጡብን ነው? ስለዚህ አጥኑ እና አትወዱትም። እርግጥ በነገራችን ላይ የሀገር ፍቅር ያጣ ሰው ነው ይህን ነገር የሚያደርገው። እሺ እስኪ አንድ ሰውዬ ልክ ልክህን እነግርሃለሁ ይለኛል። እንደው እኮ እሺ እሺ ልክ ልክ የሚነግረኝ እሺ እሺ እንደው እባክህ እባክህ እሺ ሚኪ ጤና ይስጥልን።
ሰላም ነው ቢኒ።
አለው ልክ ልክ ልትነግረኝ ስለሆነ በጣም ደስ ስላለኝ እስኪ ከልክ በፊት የልክ መጀመሪያው በመልክ መታየት ነው እንጂ ያ እስኪ ፎቶ ቪዲዮ ክፈትልኛ እንዴ።
አይ ቪዲዮ ስለማይመቸኝ ነው ያለሁበት።
በቃ ቪዲዮ ካልከፈትክ ተኝታ ስለሆነ ተኛ እና ብታስገባኝ ኖሮ ልክ ልክን ከመጽሐፍ ቅዱስ አስተምር ነበር። እንዳትጽፍ፣ ካጻፍክ block ነው የሚያደርጉ። በቃ ከገባህ በቪዲዮ ነው። እኔ አልፈራም። ነገራችን ላይ እኔ ፕሮቴስታንት ይሄ የምላችሁ የኦርቶዶክስን ትምህርት እኮ አውቄ እኮ አይደለም። ለፕሮቴስታንት በቂ በቂ መልስ አለኝ። በነገራችን ላይ ለተቃዋሚ ማለት ነው፣ ለመናፍቅ በቂ መልስ አለኝ። መናፍቅ ማለት ስድብ አይደለም፣ ከፍሎ የሚያምን ማለት ነው። ከፍሎ ለሚሰራም ከፍሎ ለሚያምንም በቂ መልስ አለኝ። በነገራችን ላይ ጥቅስ ችግር የለብኝ። ስለዚህ እኔ ጋር ልክ ስትገባ ማታፍር ከሆነ ቪዲዮውን ላጥ አድርገህ ከፍተህ በቃ ከኔ ጋር እነጋገራለሁ ምናምን ምናምን ትላለህ ማለት ነው። እንደ ትላንቱ አሁን የትላንቱ ልጅ አላያችሁት? እኛ በግርዘት ነው የምናምነው ወይ ብዬ ጠየቅኩት። አይ አታምነው። ከዛ በኋላ ስለ ልጅ አነሳ አይደለ? የአንተ ልጅ መንግስተ ሰማያት ይገባል። አዎ ይገባል፣ ይገባል። የአንተ ሲሆን ይገባል፣ የእኛ ሲሆን እና በነገራችን ላይ ፕሮቴስታንት እንዳልኳችሁ ነው። በቅርብ ጊዜ አሳያለሁ። እኔ ያው በትህትና በፍቅር ነው የምናገረው። አሁንም ስለዛ አትክብኝ ነው ግባ ያልኩ ማለት ነው፣ ስለማልፈራ ማለት ነው። እኔ መናፍቅ አልፈራም። በነገራችን ላይ ፈርቼም አላውቅም እኔ ማንን። ስለዚህ ማንነትን ነው እየወሰዱብህ ያለው በነገራችን ላይ እነዚህ እና ብታስተውሉ ጥሩ ነው። ብታስተውሉ ጥሩ ነው። ስለዚህ ትዝታው ተቃውሞ መጥቶበታል። በነገራችን ላይ ዮናስ ጎርፌ ቅድም የሰራሁት ቪዲዮ አለ ዩቲዩብ ላይ አይታችሁት ከሆነ አላወኩም፣ ሰርቻለሁ። በአስቴር በዳኔ በዮናስ ጎርፌ ደግሞ ጥበቃ ከለከሉ ይለኛል። ይህንተ ደግሞ ምን ጥበቃ ደግሞ ምንድን ነው ጥበቃ? እኛ ምን ችግር አለ ታዲያ? ጥበቃ ባገኝ ምን ችግር አለ? ጥበቃ እኮ ክብር እኮ ነው በነገራችን ላይ እንዴ። እነ ባልቻ ሄደህ ጠይቃቸው። ስለዚህ እንዴት ታዩታላችሁ የሚለውን እንመጣለን። ሀሳብ ያላችሁ ለተወሰነ ለተወሰነ ሰዓት ልስጣችሁ። እኔ የትዝታው ጨዋነት በጣም አስገርሞኛል። ከዛ በተረፈ እንመጣበታለን። ምንም ምንም አጣባት። በነገራችን ላይ እቺ ቤተክርስቲያን ላይ ምንም አጣባት። ትዙ ብልጽግና ምንም አጣባት። እውነታው ይሄ ነው። ከዛ ስድብ ጀመሩ። ያ ውሻ ደግሞ አመሉ ነው። በነገራችን ላይ የማምላክ ጠላት መጮ ነው ስራው። በነገራችን ላይ አባቶቻችን ነግረውናል። እና ጥቂት ነገር እድል ልስጥና እሺ፣ ኢንጂነር የሚሉት ሀሳብ አለ።
እሺ ቢኒ አመሰግናለሁኝ። ምናልባት እንግዲህ እዚህ የተነሳው የአቶ ትዝታው ጉዳይ ትንሽ ሁላችንም የሚያስገርመን ጉዳይ ነው። ግን ምንድን ነው መሰለህ እኔ ምን እንረዳለሁ ትዝታው የራሱን ሀሳብ ነው የሚያስተላልፈው ብዬ አይደለም እማምነው። እውነት ለመናገር ትዝታው መሳሪያ ነው። እስከተረዳሁት ድረስ እስከ ቅርብ ጊዜያቶች ውስጥ ኦርቶዶክስ ላይ የተነሳ መሳሪያ ነው እሱና አንዳንድ መሰሎቹ። ኦርቶዶክስ ላይ ብቻም ሳይሆን ሀገር ላይ ነው። እቺ idea በነገራችን ላይ የትዝታው ሀሳብም አይደለችም። ትዝ ይላችሁ እንደሆነ ከአንድ ወር ምናምን አካባቢ ላይ IMF ያወጣው መረጃ ነበረ። ያው ገንዘብ አበዳሪያችን እሱ አይደለ? ወደ macro economy እንድንገባ recommend ያደረገንም እሱ ነው አይደል? እንደ ሀገር ጳጉሜንም እንድንሽራት recommend ያደረገው ባለፈው እሱ ነው። ብዙ አባቶችም ብዙ ወንድሞችም የራሳቸውን ምልከታ ሲያስቀምጡ ነበር እና ትዝታው ሀሳቡ የእሱ ሀሳብ ነው የሚል እምነት የለኝም። እውነት ለመናገር ሀሳቡ እንዳልኳችሁ እንዴት ነው እስቲ የህዝቡ ኮሽታ የህዝቡ ስሜት ምን ይመስላል የሚለውን መንግስት እንዲረዳ፣ ከዛ ያዘዟቸው አካላት ደግሞ ለነሱ የተሻለ ግብዓት ለመፍጠር የመጣች ሀሳብ ናትና ትዝታው ጨዋነቱን ድሮም የሚታወቅ ነው። Normally ያው አንዳንድ ጊዜ ደፋር ስትሆን ሁሉንም ሙያ ትችላለህ። በነገራችን ላይ ደፋር ስትሆን ምንም የሚያቅት ነገር የለም። ማውራት ትችላለህ፣ መስደብ ትችላለህ፣ ምናምን ባለጌም ስትሆን ጭምር ማለት ነው። ቅድም ትንሽ አንዳንድ group ኦች ላይ ገባ ወጣ እያልኩ ነበረ። ከዛ group ውስጥ አንዱ የተናገሩነቱን ኤርሚያስ የእነሱ group ላይ እየሰማው ነበር እና ፓስተር አበባው የሚባሉ የራሳቸውን ምልከታ እያስቀመጡ ነው። No፣ እንዲህ የሚባል ነገር የለም፣ እንዴት እንደዚህ ይባላል? እንዴት calendar ይቀየር ይባላል? እንደውም እነሱ ርዕሳቸው የነበረው calendar ይቀየር ወይስ አይቀየር ነው። እና ምንድን ነው ሲሉ የነበረው ፓስተሮቹ በሙሉ ነው ምልህ፣ አብዛኛው የሰሟቸው ፓስተሮች እንዴት ይቀየር ይባላል? እንደውም እኔ ከትዝታው ጋር አብሬ የምቆመው የነበረው አለ አንድ ፓስተር አበባው የሚባል፣ አብሬ የምቆመው የነበረው በቀኖቹ ላይ ክርስቶስን ሸፍነው ያሉትን ስያሜዎች ነው የሚል ነው። ያው አረዳዳቸውና ምልከታቸው ሁልጊዜ በዚህ መንገድ ውስጥ ስለሆነ ቤተክርስቲያን ደግማ ደጋግማ የቅዱሳንን እና የቀኖችን አሰያየም ብታስተምርም በመጽሐፍ ብታስቀምጥም ያው ጨዋነታቸውን ቅድም አንተም እየገለጽከው ስለነበረ ለማንበብ ፈቃደኛም ስላልሆኑ የሚነገረውንም ለመስማትና ለመረዳትም የሚበቃ ልብም ስለሌላቸው እንደምታየው ነቀፋውን ብቻ ነው እነሱ ማውራት የሚፈልጉትን እንጂ መስማት የሚፈልጉት ነገር ባለመኖሩ ከእውነተኛዋ የክርስቶስ መንጋነትም ጠፍቷል እና ያ በጣም ያሳዝናል። ግን የዚህ የካላንደሩን ጉዳይ እንደ ሀገር ማንም ይስማማበታል ብዬ አላስብም። እውነት ለመናገር ለምሳሌ እሺ እስቲ እንደውን ነው logical እንሁንና ከሃይማኖቱም ከሀገራዊ ስሜቱም እንውጣና እንደው ይቆጠር እስቲ 2025 ላይ እንግባኛ ምንድን ነው የምናተርፈው የሚለው ነው። ቅድም አንተ ያነሳሃቸው ከዚህ ከብድር ከምናምን ከምናምን ከእርዳታ ጋር ተያይዞ ካልሆነ በስተቀር ምንድን ነው እኛ የምናተርፈው እንደ ሀገር? ምንም የምናተርፈው ነገር የለም። እንደ ዜጋ የምታተርፈው አንዳች ነገር የለም። ትዝታው በራሱ የሚያተርፈው አንድ ነገር የለም። አይደለም ትዝታው ብልጽግና የሚያተርፈው አንድ ነገር የለም። So ይሄ በዓለም ደረጃ ልዩ የሚያደርጋትን ይሄ እኮ ቅርሳችን እኮ ነው። ጳጉሜ 13ኛ ወር መባል በራሱ እንደ ዓለም በጣም ልዩ ተደርገን የምንወሰድበት ነው እና የራሷ calendar ያላት ተብሎ የሚነገርላትን ሀገር በዚህ ልክ no አይ የራሷ ነገር ይጥፋ፣ የራሷ የሚባል ነገር አይኑራት፣ everything ከትውልዱ አሁን ትውልዱን በ social media ውም በሌላውም በሌላውም normally ያው እንትኑን እያጠፉት ነው፣ ልቡን እያጠፉት ነው ያሉት እና ለዛም ነው አንዳንድ ኮሽታዎችን የምናየው አይደል? በየእንትኑ አሁን የሚነሱ ርዕሶች በየጊዜው የሚመጡት ርዕሶች ያሉት የባህል ወረራውም ስለተደረገብን ነው እና እያንዳንዱ ነገር ከልባችን ማጥፋት፣ እያንዳንዱን የሀገሪቷን አለኝ የምትላቸውን ነገሮች በሙሉ መሰረዝ ነው አላማው። አንዳንድ ቅድምም እዚህ group ላይም ሲሳደቡ የነበሩ አንዳንድ ምንድን ነው የአመለካከት ጠባብነት ያለባቸው ወንድሞች እህቶች፣ እንዲሁ በቃ መቃወምን ስራ አድርገው የተቀመጡ ሰዎች፣ መቃወምን ሁሉ ጊዜ አንዱን ካልነቀፈ ካልወቀሰ ወይ ምናምን እኔ በራሱ ባለፈውም እዚሁ group ላይ ሳወራ ነበር። እንዴት ነው ሰው ይሄ መቃወምን በራሱ መስደብን በራሱ፣ እኔ ቢንያምን እየሰደብኩ እኔ somebody ን እየሰደብኩኝ ክርስቲያን ልባል የምችለውስ እንዴት ነው? አይደለም የሚሆነው እኮ እኔን የሚያስተምረኝ ሰው ነው የሚያስፈልገው። ስህተት መንገድ ላይ ካለሁኝ no ይሄ ስህተት መንገድ ላይ ነው ያለኸው። ልክ ወንድሞች እኔ እንኳን እንደ በዚህ ልክ ነው ብዬ ባላስብም እንኳን ወንድሞች በየ group እኮ እናያለን ሲያስተምሩ እንኳን በትህትና ነው። ውይይት ሲጠሩ እኮ ፕሮቴስታንቱ በምን አይነት ስሜትና በምን አይነት understanding እንደሚመጡ ይታወቃል። በግለት ነው፣ በጩኸት ነው፣ በምናምን ነው። ከዛ ሰው የሚላቸው መስማት አይፈልጉም። በጣም ምናምን ነው። ያው አንተ ለአንተ የምነግርህ ነገር አይደለም እና ያንን ከዛ ሀሳቤ ብንወጣና እንደው እንደ ሀገርም እንደ ሰውም ጭምር ተከባብሮ ሰው መረዳት ያለበትን እንዲረዳ፣ ስህተት ካለ ስህተት እንድናይ አደለ። ስህተት እኮ ሰው ምንድን ነው ሰው ካለ ስህተት አለ አይደል? ሁልጊዜም ፍጹም ስላይደለን እና ከዚህ ከ calendar ጋር ተያይዞ ያለው አጀንዳ የ IMF አጀንዳ ነው።
አይ
ከዛ ውጪ እኔ እንደዛ የምረዳው።
ቆይ ኢንጂነር፣ ቆይ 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 ኢንጂነር፣ አንድ ነገር ልንገርህ፣ አንድ ነገር እዚህ ጋር ልንገርህ። እንግዲህ አንተ ኢንጂነር ነህ። እሺ IMF ሀሳብ ሲያመጣ ፊት ለፊት ነው የሚለጥፈው በነገራችን ላይ ማለት ነው። ይሄን ሀሳብ እኔ ወዳጄ ነው ዮሐንስ ጆን ምን ብሎ ተናግሯል መሰለኝ፣ ከቃል ወሰድኩብህ፣ ይቅርታ። ወንድሜ ዮሐንስ ካናዳ ወይም አሜሪካ ሀገር ነው የሚኖረው እና ካለ ለዛውም ብትገባ ጥሩ ነው። የሰራው ቲክቶክ ሁሉ አለ። እንደ ቀልድ ብለን ተናግረን ከዛ ተራመደ ተባለ። እነሱ እንደዛ ብለው ሊሆን ይችላል። ግን ይሄ ጥያቄ እኔ ቤት የነበራችሁ ሰዎች ትዝ ካላችሁ ሙስሊም ወንድሞቻችን የዛሬ 3 ዓመት ጥያቄ ጠይቀው፣ ኢትዮጵያዊ ወንድማችን ማለት ነው። የዛሬ 3 ዓመት ጥያቄ ይህን ጥያቄ አንስተውታል። የዛሬ 3 ዓመት 4 ዓመት አካባቢ ረጋ ቀስ ብላችሁ ወደኋላ ተመለሱና አስቡት። እቺ ጥያቄ የብልጽግና ጥያቄ ነች፣ በነገራችን ላይ ማለት ነው። የብልጽግና ጥያቄ ነው። IMF ይህን ካለ በመጀመሪያ ደረጃ ሊል ይችላል ወይ? ካለ ደግሞ ድረ ገጽ እኮ አለ። ስለዚህ ወንድሜ ጆኒ ዮሐንስ ምንድን ነው ያለው? ከጓደኛዬ ጋር እንደ ድንገት ስናወራ IMF ጳጉሜን እንዲህ ሊያደርግ ነው ብለን አውርተን ከዛ በኋላ ትልልቅ ሰባኪያኖች ሁሉ ተቀባበሉት አለ። አሁን እንደዛ ነው የተነሳው። ከዛ በፊት ግን የኢትዮጵያ calendar ይቀየር የሚል ጥያቄ ሙስሊም ወንድሞች አንስተው ነበር። የዛሬ 3 ዓመት ከምናምን ይሁ ከፈለጋችሁ አንስተው ነበር። ለምን ብትሉ ያ ማለት ግን ሙስሊሙ ህብረተሰብ ይሄን ፈልጎታል ማለት አይደለም። ልክ ፕሮቴስታንቱ ላይ እንዳሉት አጨናባሪዎች እዛ እስልምና ላይ ተጣብቀው ያሉ ካድሬዎች አሉ ማለት ነው። ልክ አሁን ኦርቶዶክስ ነን ብለው እንደነ ዳንኤል ክብረት እንደነ ቀሲስ ታጋይ እዛ ጋር ተጣብቀው እንዳሉ ማለት ነው። ተጣብቀው እንዳሉ ልክ በእስልምናውም ከብልጽግና ጋር ተጣብቀው ያሉ አሉ ማለት ነው። ከዛ በኋላ ቁራ ደግሞ ያስፈልጋል እንዲጮህ ማለት ነው። በቃ ቁራ እኮ ይመጣል። በነገራችን ላይ ለቁራ ምንም ችግር የለም። እርድ ነው የሚያስፈልገው። ቁራ የሚመጣው እርድ በቃ የሆነች ነገር ጠብ ታደርግለታለህ ማለት ነው። መጣ። ከዛ በኋላ ትበላና ትጮኻለህ ተባለ። እስኪ ጩ ተባለ። ያው ቁራ የ knowledge እውቀት አይደለም የሚጮኸው ማለት ነው። እነ ትዝታውን መጮህ ጀመሩ ማለት የምር መስሏቸው። ግን እስኪ እንደ ጤነኛ ኢንጂነር እንግዲህ አንተ መሐንዲስም ስለሆንክ እስኪ አሁን ይሄ ጊዜ ይቀየር ተባለና የመጀመሪያ ወራችን ታህሳስ ነው አይደለም የሚሆነው? ሚናዬ ታህሳስ ነው አይደለም የሚሆነው? ፈረንጅ ሀገር ስላለ
አዎ።
ታህሳስ
የመጀመሪያ ወር ምን አልከኝ? ይቅርታ።
ማለት already ታህሳስ እናንተ New Year የሚገባው
የመጀመሪያ ወር January 1st ነው፣ ጥር 1።
ጥር 1 ማለት ነው። ልክ ታህሳስ እንዳለቀ ጥር 1 ይገባል ማለት ነው። አዎ ጥር ሲገባ ልጆች ትምህርት ቤት ይሄዳሉ።
አዎ።
ልጆች ትምህርት ቤት ይሄዳሉ ማለት ነው። እቺ ሀገር እኮ እውነት እቺ ሀገር እኮ እግዚአብሔር የሰራት መሆኗን የምታዩት ትምህርት ቤት ገቡ። ትምህርት ቤት ስንት ጊዜ መቆየት አለባቸው? 10 ወር መቆየት አለባቸው። ስለዚህ በጎርፉ አሁን ጎርፍ ያጥለቀለቀን አንሶ ልጆቹ በጎርፉ ጊዜ ቤት ናቸው። ከእግዚአብሔር ጋር የሚጋጭ አይመስላችሁም? ብልጽግና እውነቴ ነው። ሞኝ ሰው ሁል ጊዜ ከአምላኩ ጋር ነው የሚጋጨው በነገራችን ላይ። እና ለምን ብልጽግና አሰበው? አሁንም እንደገና ልጨምርላችሁ። አሁንም ኢንጂነር በዓል በዛ ብሎ IMF አይደለም ቀንሶ ያለን፣ ብልጽግና ነው ቀንሶ ያለን። በዓል በዛ ብላ ፓርላማ ውስጥ አንድ ሴትዮ ዶክተር እመቤት የምትባል ሰርቼበታለሁ። ሄዳችሁ ማየት ትችላላችሁ። እና አብይ የሀገራችንን ቀለም የሀገራችንን እሴቶች ለምሳሌ ልጨምርላችሁ፣ መቀየር ብቻ አይደለም ማጥፋት አይችሉም። ቢያንስ ቅዱስ ላሊበላን እኮ ፋሲለደስን እኮ ነጭ ሲቀቡ ማንም ሰው አልጮህም። በነገራችን ላይ ነጭ ሲቀቡ ማንም ሰው አልጮህም። የራሳቸው ነው ታሪክ ለማጥፋት እንዳትዘነጉት። አሁን ለተቀጠረ ካርዴ አይደለም ይህን የምናገረው ማለት ነው። ይህንን ለሚያስተናግዳ ለሚጮኸው አይደለም። ግን ይህንን ነገር ትውልድ ያውቀዋል። ከእግዚአብሔር ጋር እኮ ነው። በነገራችን ላይ አባቶቻችን ያለ ጾም ያለ ጸሎት ምንም ነገር አላስቀመጡልንም። በነገራችን ላይ ምንም ነገር እና ትዝታው ዛሬ የተናገረው አንደኛ ዓለም አቀፋዊ ዳሰሳ ኔፓ ነው፣ ሳያስተምሩትም። አሁን ለምሳሌ ለምን ይህን ጉዳይ ዶክተር ምህረት ደበበ ለምን አያወራው? ጀግና ከሆነ ዳንኤል ክብረት ለምን አያወራው? አያችሁ፣ ጩኸት በመሀይም ነው፣ ጥሩምባ በመሀይም ነው። ግን አጀንዳ ነው። ዶክተር እመቤት ተናገረች። ያንን በመናገሯ ምን እንደተደረገላት ልንገራችሁ። ምን እንደተደረገላት ልንገራችሁ። ምን እንደተደረገላት ዶክተር እመቤት እቺ በዓሉ ምናምን ምናምን የሚገርማችሁ ነገር አጠገቧ በግፍ ንብረታቸው የተወሰደባቸው ቦታዎች ህዝቦች ነበሩ። የቀበሌ ቤቱ ያንን ጠርጋ ነው አዳነች የሸለመቻት። ከኦርቶዶክስ ጋር ስትጋጭ ኦርቶዶክስን ስትሰደብ ትሸለማለህ። ምንም ነገር ፍጠር፣ ኢትዮጵያዊነትን የሚያስክድ ኦርቶዶክስነትን የሚያንጓጥጥ ነገር ተናገር፣ ትሸለማለህ። ባለፈው ነግሬያቸዋለሁ። ነቢይ ገቢ ጉተማ ከሻሸመኔ መጥቶ ምንም ነገር ሳይኖረው አሁን አያት 49 ላይ 42 ሱቆች አሉት። 42 ሲባዛ ከ40 እስከ 50 ሺህ ብር ያከራያል። 42 ሱቆች ሰርቼ አሳይቻችኋለሁ። ዛሬ አንድ ወዳጄ ቆጥረው ነግሮኛል። 42 ሱቅ ከ40 እስከ 50 ሺህ ብር ነው የሚያዘጋጀው። 5 በ6 5 በ6 አስለክቼዋለሁ ገብቼ። አይዞ ጉትዬ አይዞ እናቴን ሰድቤ per year 45 ሚሊዮን ብር ከማገኝ ጎዳና ላይ ብወድቅ ይሻለኛል። ምንም የሌለው ሰው ቀበሌ 02 ቤት ላፈርሱብኝ ምናምን ምናምን፣ memory ያችሁን ወደኋላ መለሱት። አሁን ትዙ እኮ ለትዙ፣ ለቃልዬ፣ ላሰግድ፣ ለበጉ፣ ለዘርፏ ምናምን ምናምን ተሰጥቷቸዋል። 400 400 ካሬ ቤት መስሪያ አሳያቸዋለሁ ወደፊት ከነ ቦታው ማለት ነው። አዳራሽ ማስጮያ ተሰጥቷቸዋል። እንደ ጋራ ደግሞ የምትገናኙበት ልክ እንደ ህንድ ቤተክርስቲያን ልሰነጥቃት ስለመጣሁ፣ በነገራችን ላይ ልሰንጥቃት ምናምን ብሎ እኮ ዮናታን አክሊሉ የተናገረው ዝም ብሎ መሰለ እንዴ? አዳነች እኮ ሰጥታው ነው። የሆነ ውሸት አልወድም፣ ሂድ በል እንደዛ በል ተብሎ ማለት ነው። እግዚአብሔር ፊት ሆኜ ነው የምነግራችሁ። አንድ ቀን እንቆማለን በእግዚአብሔር ፊት።
አለ። ማነው? ዮኒ ደግሞ ምንም ችግር የለበትም። ስለዚህ ስትሰነጠቅ አየው ምናምን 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 ነገር አለ። ከዛ በኋላ ገርጂ የድሃ ቤት አፍርሶ ወሰደ። አሁን ትፈልጉታላችሁ፣ እሱም ቦታ ጨረታ ወጥቷል። ዮናታን አክሊሉ ሊሸጠው አለ። 400 ሚሊዮን ብር ይላል። ብታምኑ ባታምኑ cross check አስደርጊያለሁ። የገርጂ ደላሎችን ጠይቁ። ኦርቶዶክስን ሰድቦ 400 ሚሊዮን ሰላችሁት። የጉቴን ቤት 40,000 እንኳን ቢሆን የሶስት የሶስት ወር ነው የተቀበላቸው። ቆይ ቆይ አብስራ ተው። እኔ ውሸት አልወድም። በነገራችን ላይ እኔ ውሸት አልወድም። በእውነት ነው የምነግርህ። እኔ ውሸት አልወድም። የምናገራት ደግሞ ልቅም ያለች ነገር ነች። በነገራችን ላይ የአብስራ መግባት ትችላለህ። ከዛ በኋላ 49 ነገ እልክሃለሁ። አያት 49 40 60 ቤቶቹ ጋር የጉተማን ሱቅ ቆጥረህ ትመጣለህ። እዛ ጋር ክራዩ ካሪው ራሱ ተሳስቼ ከሆነ ካሪውን ራሱ ተሳስቼ ከሆነ ልኬቱ ይኸው እንትኑን እኮ ሁሉ ላኩላችሁ አይደለ? አሳየዋችሁ አይደለ? ላሳያችሁ ቦታውን ላሳያችሁ ለመኑ ልኬልሻለሁ። ቆይ ልላክ ላሳያችሁ ትንሽ እና ተሰጥቷቸዋል። ስለዚህ ለተሰጣቸው ነው የሚጮሁት። እስኪ ላሳያችሁ። እሺ ልላክልሽ እና እስኪ ላሳይ እና አጀንዳው ከባድ ነው። እንደ ሰው ግን ትግሉ ከእግዚአብሔር ጋር ነው። ስለዚህ ለምሳሌ የእሱን ላሳያችሁና ከዛ በኋላ ወደ ሌሎች ሀሳቦች እንመጣለን። እስኪ ላሳያችሁ።
ቴሌግራም ላይ ላክልኝ ቢኒ።
ቆይ አንዴ ልላክልሽ። ቆይ እሺ ልላክልሽ። ያው አንዴ ልላክልሽ እና የጉቴን ጉቴ ካለ ግባ። አሁን ጸጥ አላለም ጉቴ። አሁን የሆነ ነገር ሲነሳ ሂደህ በል ለፍልፍ ይባላል። የዮናታ አክሊሉን ገርጂ ያሉ ደላሎችን ጠይቁ ከፈለጋችሁ፣ እኔ ዋሽቼ ከሆነ ማለት ነው። 400 ሚሊየን ነው የሚለው። ያው ያላለቁ ቦታዎች አሉት፣ ያላለቁ ቦታዎች አሉት። እሺ አሁን ልኬልሻለሁ፣ እያቸው ፎቶዎች አንዴ እናሳይ። እኔ አንደኛ ለምን ዋሻለሁ? ለምን ዋሻለሁ? አንዳንዶች ደግሞ በደንብ እንዲገባችሁ ማለት ነው። ለምሳሌ እኛም እኮ እንደ ጉቴ እኔ እንደ ጉቴ ሶስት አይነት አራት አይነት ቦታ መውሰድ እችላለሁ። በነገራችን ላይ እችላለሁ ከነ አብይ ጋር ብሞዳሞድ ማለት ነው። ሞቴን ግን መርጣለሁ። ይቅርታ ኢንጂነር በመሀል ገባሁብህና ፎቶውን እስከምታዘጋጅ ደርሶሻል አይደለም? እሺ፣ አንዴ ቆይ፣ ኢንተርኔቱ ነው። ቀጥል ወንድም አለም።
እሺ ቢኒዬ፣ እነዚህን ያልካቸውን ነገሮች እኔም አስታውሳቸዋለሁ። በነገራችን ላይ ቅድም እንዳልኩህ አብዛኛው የፕሮቴስታንቱ መወያያ group ላይ በደስታም ጭምር የሚወያዩ ሰዎች እንዳሉ ነው በደንብ የተረዳሁት። አጀንዳው normally ሙሉ ለሙሉ ከ IMF መጣ ብዬ ስናገር መነሻዎቹ አብዛኛው ለምሳሌ የ macro economics ን ሁኔታ ወደኋላ ተመልሰን ብናስበው አስገዳጅ ተደርጎ ነው እንድንቀይረው የተደረገው። ያ ማለት ምን ማለት ነው? ብዙ ሰዎች በራሳቸው ከእምነቱም ከምኑም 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 እሳቤውን ለቀው እንዲወጡ የሚፈለግበት ሁኔታም ስለነበረ ነው። ነገር ግን ከዚህ የዚህ የ calendar መቀየር ላይ ግን more አብዛኛውን ጊዜ የሚነሳው በፕሮቴስታንቱ ይመስለኛል። በሙስሊሞች የቀረበ ጥያቄ እንደነበር አስታውሳለሁ እኔም። እሱ ግን አልተገፋበትም። በየመድረኩና በየተለያዩ ጊዜያቶች ግን የዚህ የፕሮቴስታንቱ
ህዝቡ ተንጫጭቶ ነው። በነገራችን ላይ ኢንጂነር እዚህ ጋርም ላስተካክለ፣ እኔም እንደ ሚዲያ ሰርቼበታለሁ። አንዳንድ ሚዲያዎችም ሰርተውበታል። በነገራችን ላይ ወዲያውኑ ግን ቆመ። ራሱ ሙስሊሞች ራሱ ተቃወሙ። በነገራችን ላይ ታውቃለህ አይደለ? ቁርአን በአማርኛ፣ ቁርአን በእንግሊዝኛ አይነበብም በኢትዮጵያ። ቁርአን በምንድን ነው የሚነበበው? በአረብኛ።
አዎ።
ስለዚህ ወደ አረብኛ የሚያዞር ስለሆነ ተራራ ነው። ስለዚህ አንዳንዶች ሙስሊም እንትኖች በዚህ ጉዳይ ላይ እንዳትጀምሩ ተባለ። የጀርባዋ ግን IMF ም አይደለም ብልጽግና ነው። እርግጬ እስኪ እንዲበሉና click አድርጉ ተባለ። ከዛ ተመታ። ከዛ በኋላ በዓል ይጨመር፣ በዓል ይቀነስ የሚል ነገር ተነሳ። በዓል ይቀነስ የሚለው ነገር ልክ ተነሳና ከዛ በኋላ አሁንም ጩኸት ተነሳ አይደለ? ኦርቶዶክሳውያን እንትና ዶክተር እመቤት መሬቷን ተቀበለች ማለት ነው። አሁን ለምሳሌ እኔ ውሸት አልወድም። ይኸው ራሴ ነኝ ሄጄ ያነሳሁት ማለት ነው። እንዴ እናንተ እሺ፣ ይኸው አንዴ ላሳያችሁ። ይኸው ሱቆቹ ይኸውላችሁ። ወዲህ ወዲህ አድርጌው ሰፋ እሺ፣ ዞር። ይሄ ቸርቹ ነው እንግዲህ ጉቴ ይኸው luxury ሆኖላችኋል። ይኸው stage ኡን አያችሁት አይደለ? ምናምን ይሰራልሃል። ኦርቶዶክስ ከሰደብክ ይሰራልሃል። በነገራችን ላይ ብልጽግና ጋር ገንዘብ ችግር የለም። አብይ ጋር ብር ችግር የለም። በነገራችን ላይ ያጥመዋል። በነገራችን ላይ ያረክሰዋል። ቀጥይ እናቴ፣ ዞር ዞር እያደረግሽ እስኪ ሱቅ መከራየት የምትፈልጉም ጉቴ ማስታወቂያ ለስራል አይደለ? ይኸው የጉቴ stage ይኸው እዛው ገብቼ ነው ያነሳሁት። ይኸው የቸርቹ እነ ሽመልስ የሚቀመጡበት ወንበር ሲመጡ usher ኦች፣ ይኸው የቸርቹ ወንበር። እንግዲህ ጉቴ እኔ ጉቴ ነው በአባቱ ነው የምጠራው። በነገራችን ላይ ይኸው ቸርቹ ይኸውላችሁ አያችሁት አለ። ሱቆቹ እኚህ ናቸው። ቁጠሯቸው። ዙሪያ 49 ኮንዶሚኒየም አለ። 2 ዓመት 3 ዓመት አይሞላውም፣ 2 ዓመት አይሞላውም። ከሻሸመኔ ከመጣ ፌስቡኩ ላይ ግቡና ይዩት። እናት እናት አትበሉ ምናምን ሲል የነበረው ማለት ነው። ይኸው እንዴ ጠጋ አድርጊው፣ ቀረብ አድርጊያት ከቻልሽ ታፔላው ትነበብ፣ ቀረብ አድርጊያት። ፋሪስ ይላል።
አልችልም።
ከዚህ ካላለልሽ ችግር የለም።
ቀረብ ማድረግ።
Screenshot አድርጋችሁ ሄዱ። ፋሬስ ይላል። ምን ልላችሁ ነው? ይሄ ልጅ አሁን ይሄን ቦታ ጉቴ ሻሸመኔ ልጅ ነው። እናቱና አባቱ ሙስሊሞች ናቸው። ከዛ በኋላ ፍየል ወደ ፕሮቴስታንት የሚመጣ ሰው የኤምኬሲ አንድ ፕሮጀክት ነበረ። ሁለት ፍየል ይሰጣል። ሁለት ፍየል ነው የተሰጠው። ፕሮቴስታንት ሲገባ ውርስ ያገኘው ሁለት ፍየል ነው። እውነቴን እኮ እኔ ውሸት አልወድም። ኤምኬሲ ላይ አንድ ፕሮጀክት አለ። እንደገና በዚህ በአፋርና በአሰላ መስመር ሪፍት ቫሊ የሚባል የ mission department አለ። እዚህ ጋር ዳቦ ቤት አለ። ሮቦት ዳቦ ቤት ነው ምናምን ነገር ይላል። ፋሬስ የቅባት አገልግሎት thank you ሚናየ። ይሄ ደግሞ ዳቦ ቤት ነው። ለዳቦ ቤትም የሰው ተከራይቷል። ይኸው እያያችሁት 2 ዓመቱ እኮ ነው። በነገራችን ላይ በ2 ዓመት ኦርቶዶክስን ከሰደብክ የቤት ክራይ ብቻ 45 ሚሊዮን ብር per year ያገኛል። እንጉቴ በ40 ብር፣ በ40 ሺህ እንኳን የምታስቡት ሱቆቹ። እኔ ከፍየሎቹ አይደለሁም በነገራችን ላይ። ስለዚህ ይሄ ልጅ ከእስልምና ወደ ፕሮቴስታንት ሲመጣ ንብረቱ ሁለት ፍየል ነው የተሰጠው። ሁለት ፍየል፣ እግዚአብሔር ፊት ነው የምነግራችሁ። ሪፍት ቫሊ የሚባል አለ። በዚህ በአሰላና በባሌ እና በአፋር የሚሰራው ሪፍት ቫሊ ናዝሬት ላይ ሁለት አሉ። እነ ዶክተር ወዳጆቼ ትዝ ይላቸዋል አይደል? እኔ እዛ በምን እንዳወቁ ልንገራችሁ ይሄንን ማለት ነው። ማርቆስ የሚባል ልጅ አለ እዛ አዋሽ 40 አዋሽ 7 ላይ ያስቀመጥኩት አንድ ፓስተር እና ነግሬያቸዋለሁ ከዚህ በፊት ማለት ነው። እና ከአፋር 40 ሰው ዳነ ይለናል ማለት ነው በየዓመቱ ሪፖርት። ከዛ ይመጣና ፓስተር አለ ኮንፈረንስ በዓመት ሁለት ያለ ተሸለመ። ከዛ እኔ ለ general secretary ው ለአለቃዬ ማለት ነው ይሄ ነገር እውነት ነው ወይ ለምን አናረጋግጥም ብዬ እግዚአብሔር ፊት ሆኜ የምነግራችሁ ከየት እንደጀመርኩ ታውቃላችሁ? ከአፋምቦ ጀመርኩኝ። እየነዳሁ ሄጄ ማለት ነው። ከአፋምቦ ጀመርኩኝ። የክልሉን የአስተባባሪ ይዤ ማለት ነው። ስንቆጥር ያሉ የተባሉ ቸርቾች ሶስት ናቸው። 20 ምናምን church ሲባል የነበረው አንድ አፋር የለም። ፍየሉን ለካ ከአንዱ ጓደኛው ጋር የአረባል እየተቀበለ ማለት ነው። የውሸት ፎቶ እና የጉቴ ነቢይ የገቢ ጉተማ ሀብቱ ሁለት ፍየል ነበር። ኦርቶዶክስን ስለተሳደበ ይኸው ይህም ቦታ በነገራችን ላይ የአካባቢ ሰዎች green area ነው፣ የህፃናት መጫወቻ ትልቅ ሊሰሩ የተዘጋጅተው እና አሳይቻችኋለሁ። እኔ ዩቲዩብ ላይ ማየት ትችላላችሁ። የፍርድ ቤት ትዕዛዝ ቆሞ ነው የሚቀደው። በነገራችን ደፋር እና ኦርቶዶክስን ስትሰድቡ ይሸልሟችኋል። ምን ማለት ነው መሰላችሁ? ይሁዳ ክርስቶስን ሲሸጥ ምንድን ነው ያገኘው? ታስታውሳላችሁ? ምንድን ነው ያገኘው? ኦርቶዶክስን ተሸልሟል። ይሁዳ ዝም ብሎ ነው ቀንቶ ነው እንደ ያሳልፎ የሰጠው? 30 30 ብር፣ 30 ትንሽ ብር ግን እንዳይመስላችሁ፣ በጣም ብዙ ብር ነው በነገራችን ላይ። ስለዚህ አጀንዳው አለ። እናት አትበሉ። By the way በዓል ይቀነስ ተብሎ 2 ወር አልፈጀም። ሄኖክ ሲንገሌ የሚባል አንድ ሆቴል ላይ ፓስተር ጻድቁም ነበረ። እኛ ጴንጤዎች ዓመታዊ ክብረ በዓል የለንም፣ ስለዚህ ቀን ይወሰንልን። የምን ቀን ይወሰንልን አለ ሄኖክ። ያው ለሄኖክ አሁን ለሄኖክ ሲንገሌ ለፓስተር ሄኖክ ብዙ መጽሐፍ በእውነት እንዲያነብ መክሬያለሁ። እኔ ውሸት አልወድም። ከዶክተር ያረጋል ጋር ማገናኘችዋለሁ። ድብን ብላችሁ እውነቱን ተረዱ ማለት ነው እና እንዲማር ማለት ነው። አይታችሁ ከሆነ ከዛ በኋላ የትምህርት ለውጥ አመጥቷል ሄኖክ ማለት ነው። ቅዱስ ቁርባን አማናዊ ነው ማለት ጀመረ። የኦርቶዶክስ አባቶች ማለት ጀመረ። መሳደብ አቆመ። ከጀመርክ ደግሞ ቀጥላለሁ ሰነድ ስላለኝ ማለት ነው ብየዋለሁ በነገራችን እና እውነት እውነቱን መናገር ከዛ በኋላ የመንፈስ ቅዱስ ቀን ተብሎ ይሰጠን አለ እኮ የመንፈስ ቅዱስ ቀን። ፋሲካን አስተዋውቀ የጳራቅሊጦስ ቀን ይጠፋታል እንደ ቅድስት ቤተክርስቲያን። ቅድስት ቤተክርስቲያን እኮ ብላችሁ ዛሬ ዛሬ በቅድስት ቤተክርስቲያን ቀን አለ። በቃ አለቀ። አሁን ቅድም ትዙ ተናዶ ምን ይል ነበረ? እንዴት በቀን ቆይ ትዙዬ፣ እኔ አሁን ለምሳሌ ህዳር 12 ነው የተወለድኩት። ህዳር 12 እኔ የተወለድኩበት ልደቴ ነው። ደግሞ በእያንዳንዱ ታሪክ ደግሞ ያገባውበት የተወለድኩበት ብቻ የሞትኩበት ደግሞ ይታወቃል በቅድስት ቤተክርስቲያን ማለት ነው። ስንዱ ነች ቤተክርስቲያን። አሁን አንዱ ነን ልንገርህ፣ ለምሳሌ ሻማ ታበራላችሁ ምናምን ትለናለህ። አንተ የልደት ቀን ሻማ ስታበራ ማለት ነው እያመለክ ነው ማለት ነው። ራስን እያመለክ ነው። እጣን ምናምን ብለህ ተናግረሃል። በጣም ነውር የሆነ እና የጨዋ ቋንቋ ማለት ነው። ጨዋ ጨዋን እኔ ብልጽግና እንደው በተቻላችሁ መጠን ጦርነቱን ትታችሁ ትምህርት ቤት ብትገቡ እውነት የብልጽግና መሪዎች ከነ ዶክተር ምህረት ደበበ ጀምሬ ከስድስተኛ ክፍል ብትጀምሩ፣ እነ አብይ እና አዳነች ከስድስተኛ ክፍል ብትጀምሩ ትምህርት እንደው እኔን ያስተማሩኝ እነ teacher እንግዳ መጥተው እነ teacher ማቴዎስ ቀልባሙ እነ teacher ዘለቀ መጥተው ከስድስት ብትጀምሩ የኢህአዴግ ካድሬዎች የብልጽግና ካድሬዎች እነዛ አምልጠዋል። ከስድስተኛ ክፍል ብትጀምሩ ጥሩ ነው፣ ፊት ታደርጋላችሁ። እኔ እውነት የእኔ ምክር ነው። ለምን ሳትማሩ ቆቡን አገኛችሁ። ስለዚህ ይሁን ብልጭ ሲልላችሁ ነገር ትላላችሁ ማለት ነው። እና ከስድስተኛ ክፍል ነው መጀመሪያ ያለባችሁ። እውነቴን ነው። አሁን ያላየውልን እንዳይመስል ዶክተር ምህረት ደበበና ማን ነው እንትና ዳንኤል፣ አቶ ዳንኤል ክብረት የቤተ ክህነት አገልግሎትና የቤተ መንግስት አገልግሎት አይጋጭም ወይ ምናምን ብሎ የሰሩት ቪዲዮ አለ። 3 ሰዓት ያክል እናንተን የሚያቀረሽ ወሬም አልሰማም። By the way እውነት ለመናገር ማለት ነው። እንደ highlight ግን አይቻለሁ። ለመሆኑ ዳንኤል ክብረት ቤተ ክህነት ውስጥ position አለው በአሁኑ ሰዓት? እነሱ ከስድስት ከጀመሩ እኔ ከሁለት ጀምራለሁ። በነገራችን ላይ እኔ ከሁለት ጀምራለሁ። እነሱ ከስድስት ከጀመሩ ከእነሱ ስለማሽልሻል እኔ ከሁለት ጀምራለሁ። Fact ኡ ይሄ ነው። ስትሳደቡ ትሸለማላችሁ። በመረጃ ነው። በነገራችን ላይ የእያንዳንዳቸውን ላሳያችሁ ይችላሉ። አሉኝ ሰነዶች። ለምሳሌ ፓስተር ካሳሁን ለማ ፍርዬ እሱ ጋር ነበረች። በነገራችን ላይ የቴሌ እንትኗ ማለት ነው። አሁን እሱን ታሪክ አላነሳም እና ካስዬ እኔ ጓደኛዬ ነው። ያው አንዱ ጥላችን ምንድን ነው? ከስድስት ወልዷል። ሶፊ ላይ አንስቻለሁ አይደለ? ከስድስት እንዴት ትወልዳለህ ብዬ በቃ ሶፊም ሰምቶ ለምን አላቀረብካትም ስድስተኛዋን ብዬ ተናግሬያለሁ። አሁን ካስዬም እልል ያለ church ምናምን ተሰርቶለታል። እና መጽሐፉ ላይ ጓደኛዬ አብይ አህመድ ምናምን ስኒሳኩኝ ማለት ነው። ኬፋ ቢደቅሳ ኬፋን እኔ ለምሳሌ ወደ ትዳሩ እንዲመለስ ያደረግኩት እኔ ቢንያም ነኝ፣ ተመለስ ያልኩት ማለት ነው። እና በትዳሬ ላይ ያስታረቁኝ አብይ ናቸው አለ። ምን አለ እኔ ያደለው እንዴ ኬፍዬ ነገርኩ። ታሪኩ ጋር ፓስተርነት ስትሾም ሄደ ፍጠንና ጨርስ ብዬ እዛ ሆናችሁ አልደወላችሁልኝም? አብይ የት አንተን አስታረቀ በዛ ጊዜ? እና በውሸት የሚከብር እግዚአብሔር የለም። በነገራችን ላይ እኔ እውነት ነው የምነግራችሁ ማለት ነው። ስለዚህ ፕሮቴስታንት ተቃዋሚ ነው። አሁን ይኸውላችሁ ብዙ ነገር ተቃወመ ተቃወመ ተቃወመና አሁን ሲያይ አበባውን መቃወም አማረው፣ መስከረምን መቃወም፣ ሰኞን መቃወም፣ በቃ ምንቃወም ማለት እውነታው ይሄ ነው። ወደድክም ጠላህም ማለት ነው። ግን አትችልም። ግራኝ መሐመድ አልቻለም። አፄ ሱስንዮስ አልቻለም። ደርቡሽ አልቻለም። ዮዲት ጉዲት አልቻለችም። ብልጽግና አትችላትም። ኦርቶዶክስን ምንም ቢደክሙ አባቶቻችን በተርቤ ተዋጋላት አምላክ ነው ያለች። እውነታው ይሄ ነው። እውነታው ይሄ ነው። እንግዲህ ሀሳባችሁን ቀጥሉና እንመጣበታለን ሰሞኑን ማለት ነው። እንግዲህ ለተላላኪ መልስ ስንመልስ አንዳንድ ጊዜ ያው እውነተኛ ነገር ነው የተናገርኩት በነገራችን ላይ ማለት ነው። ያማል፣ በነገራችን ላይ ያማል፣ ከስድስት ጀምሮ ያማል። እሺ ኢንጂነር ሀሳብን ጨርስና ለሌሎቹ እድል ሰጥተን ይቅርታ እንግዲህ።
እሺ አመሰግናለሁ ቢኒ። ያው ብዙን አሁን ተመልሰ ስላብራራኸው እኔ እንኳን ብዙ ሀሳብ የለኝም፣ ግን ቢሆንም ምንድን ነው መሰለህ አሁን ምናልባት ወደኋላ መለስ ብለን ካስታወስን መስከረም 1 ላይም እኮ እነ ቀጀላ መርዳሳ ማናት የወዲት ጉዲት የለችም ማን ንግስት አዜብ የምትባል የለችም ሁላ ብለው ብዙ ነገር እንደተኬደ እኮ እናውቃለን። ያው ባህልና ስፖርት ላይ እነሱ ስለነበሩ ብዙ ነገሮች እንዳሉ እናውቃለን። ትግሉ ብዙ ነው። ለዛ ነው አሁን ብዙዎቹን ካየሃቸው የፕሮቴስታንት እምነት አማኞችም ስለሆኑ ነው። ቅድም አንተ ያነሳኸውን አነሳዋለሁ ብዬ ነበር። እዚህ ቀን ይሰየምልን የምትለዋን ለዛ ነው። በነገራችን ላይ በየሰበቡ መስቀል አደባባይ ላይ መርሃ ግብር ወይም ፕሮግራም ማዘጋጀት የሚፈልጉት just የእኛ ቀን ነው ብሎ ለማሰብ ነውና እያንዳንዱ ነገር calendar ሲሰራ ዝም ብሎ አይሰራም። ነጮቹም ሲሰሩ እኮ በነገራችን ላይ ዝም ብሎ አይደለም የሰሩት። ቅድም አንተ ያነሳቸው አሉ። አሁን ቀኖቹን እንኳን ብናይ ወሮቹን ትተን ቀኖቹ ላይ ብንመጣ እኮ Monday ነው አይደል? የጨረቃ ቀን፣ Tuesday እያለ Wednesday፣ እነዚህ ቀኖች ራሳቸውን የቻሉ የራሳቸው ትርጓሜ ያላቸው እነሱ የሰጧቸው አይደለ? Sunday ስትል የፀሐይ ቀን እያልክ ነው የምትሄደው ማለት ነው። Saturn እያልክ ነው የምትሄደው እና እነሱ ቀኖቹን ሲሰይሙ የሰየሙት balance አድርገው ነው ለራሳቸው በምን አይነት መንገድ ነው ጣዖቶቻችንን ምን አድርገን ነው የምናከብራቸው ብለው ነው እነሱ የተነሱት። የእኛ ቅድስት ቤተ ክርስቲያን ግን እንደ ሀገር ለሀገር ትልቁን ድርሻ የወሰደች እውነት እያንዳንዱ የሀገሪቷ ጉዳዮች እኮ ከቅድስት ቤተክርስቲያን የመነጩ ናቸው፣ ህጎቿን ጨምሮ ህገ መንግስቱን ጨምሮ። እና የህገ መንግስቱ እኮ የፍትሐ ነገስቱ ግልባጭ ነው፣ የተለየ ነገር የለውም። እና ያንን አለመረዳት ያንን ካለማወቅ የተነሱ ህገ መንግስቱን እንደው በቃ እንቀይረው ቤተክርስቲያን ናት የሰራችው ወደ ማለት እንደሚመጡ ተስፋ አደርጋለሁ ወደፊትም። ግን እያንዳንዱ ነገር ቅድስት ቤተክርስቲያን በዓላማና በአግባቡ ያደረገችው መሆኑን ለትውልድ ከትውልድ እንዲተላለፍ ለትውልድ እንዲጠቅም አድርጋ የሰራችው መሆኑን ሰኞ ቀን ሰኑይ ነው፣ ግዕዝ ነው። ቅድም አንተ እንዳነሳው ሰናይ የሆነ ቀን፣ ጥሩ የሆነ ቀን እያለ ነው የሚሄደው። ማግስተ ሰኞ ነው ማክሰኞ፣ ረቡዕ እያለ እኒህ ቀኖቹን በራሳቸው ደግሞ የኛ ይሄ ከሌሎች የአምልኮ ጉዳዮች ጋር ያልተገናኙ ነገር ግን የሰዎችን ይሄ ልክ አሁን የዜግነት ክብር ስንዘምር እኮ የምንዘምራቸው ነገሮች አሉ አይደለ? ውስጡ ያሉ የአኩሪ ቅርስ ባለቤት ምናምን እያለ የምናወራው አንዱ ቅርስ እኮ ካላንደራችን ነው። ይሄንን እንዴት ሰው መረዳት ያቅተዋል? የማይገባኝ እሱ ነው። እኔ ካላንደርን unique የሆነን ነገር ኢትዮጵያ ስለው አዎ ምናምን ብሎ ነው እኮ ፈረንጅ የሚደነቀው። 13 ወር ማድረጋችን በራሱ እቺን 5 ቀን እና 6 ቀን ከፋፍለን አንስተን ከእያንዳንዱ ላይ እነሱ እኮ ሲጀምር 30 የሚሞላ ቀን እኮ የላቸውም። 30 ከስንት አንድ ነው ያላቸው አይደል? 31 29 31 29 እያደረጉ ነው የሚሄዱት። እና ያንን እንኳን እንዴት አድርገን ነው እኛ እንደ ሀገር ዜጋው አሁን የኛ issue ም ነው ብዬ አላስብም። ይሄ የህዝብ issue ነው የእያንዳንዱ ሰው የኦርቶዶክሳውያን ግድ ይለናል ግድ ይለናል። ግን ደግሞ እንደ ሀገር ደግሞ እያንዳንዱ ሰው ግድ ሊሰጠው የሚገባ የእውነት የካላንደርን ምንነት ደግሞ ተመልሶ ማንበብ የሚጠበቅበት ጊዜ ይመስለኛል። ከዛ ውጭ ግን የአምልኮ ስርዓትን ሌሎች ሌሎች ነገሮችን በተመለከተ እኔ የሚያነሷቸው ሀሳቦች በራሱ ሁልጊዜም ምንድን ነው የሚባለው የምን ለቅሶ መልሶ መላልሶ እንደሚባለው ነው እና የእነሱ ነገር እዛው ነው። አሁን የቀረ ፋሽን ማለት ነው። እኔ ባለፈውም ምናልባት ካስታወስክ ያነሳሁት አንድ ነገር አለ። እኔ እግዚአብሔር ማን ነው የሚለውን መመለስ የማይችል ፕሮቴስታንት ስለ ኦርቶዶክሳውያን የአምልኮ ስርዓትና የቅዱሳን የምትሰጣቸውን ክብር የሚያነሱበት ወይ ለእኔ እንትን አይደለም። በቃ ማለት መጀመሪያ እግዚአብሔር ማን ነው መጀመሪያ የሚቀድም ይመስለኛል። ያንን የማያውቁ ናቸው አብዛኛው። ከነ ትዜ ያው ቅድም እንዳልከው ንጹህም ስለሆኑ ጨዋም ስለሆኑ ይሄንን መጀመሪያ መረዳት ይፈልጋል። ኦርቶዶክሳውያንን ከመውቀስ እና ሌሎች ሌሎች ነገሮች ላይ attack ያደረገ እየመሰለው ነው። በነገራችን ላይ እሱ ኦርቶዶክስን attack እያደረገ እየመሰለው ነው ሀገሪቷን attack እያደረገ ያለው። ይሄንን ተልእኮ የሰጡትም አካላት attack እያደረጉ ያሉት የገዛ ሀገራቸውን መሆኑን አለመረዳታቸው ነው። የእሱን አጀንዳም የሚያራምዱ ሰዎች ሀገራቸውን በዚህ ልክ እንትን ማድረጋቸው ትክክል ነው ብዬ አላስብም እና እነዚህ psychological ድጋፍ የሚያስፈልጋቸው ሰዎች ናቸው። Treatment የሚያስፈልጋቸው ሰዎች ናቸው። በእኛ 3 7 ደግሞ የምናዝላቸው ሰዎች ናቸው። ያው እንደ ኦርቶዶክሳዊ በ3 7 የሚሻለው ከሆነ 3 7 recommend የምናደርገው ነው። ደግሞ ልክ ቅድም ባልከው በነ ምህረት ደበበ እነሱም ግራ ዘመም ስለሆኑ በእነሱ ደግሞ psychological ድጋፍ እንደው እርስ በራስ ቢደራረጉ ጥሩ ነው ብዬ ነው የማስበው። የሚሳካ አጀንዳ ነው ብዬ አላስብም። አንድ ወፈፌ ተነስቶ ስላወራ accept እናደርጓለን ወይም accept ይደረጋል እንደ ሀገር እንደ ሕዝብ የሚለውን አልወስድም። ስለዚህ እያንዳንዱ የነ ትዝታውና መሰሎቹ አካሄድ ቤተ ክርስቲያንንና አማኞቿን እየወቀሱ እየነቀፉ እንትን እያደረጉ እየሄዱ የሚመስላቸው ስለሆነ ነው ካላንደር ላይም በዚህ ልክ ተነስተው እንደዚህ አይነት የተንቦጫረቀ ሀሳብ የሚሰጡት። ካበዛው በጣም ይቅርታ፣ አመሰግናለሁ።
ቃለ ሕይወት ያሰማልን። እናመሰግናለን ኢንጂነር። Thank you። በነገራችን ላይ ማንነትን መካድ በጣም ትልቅ ትልቅ ሞት ነው በነገራችን ላይ። እና ያው አንተ እንዳልከው አሁን አጀንዳውን የሚጮሁ ሰዎች አሉ። በነገራችን ላይ አሁን አዲስ አበባ ተለውጣለች ተለውጣላች ትሉን አላችሁ። በነገራችን ላይ የሀገር ለውጥ የሚባለው የሆነ መብራት ምናምን አይደለም። በነገራችን ላይ ያ ቢዝነስ ነው፣ by the way ያ ቢዝነስ ነው። የሀገር ለውጥ መጀመሪያ የኢኮኖሚ መረጋጋት ነው። ከሁሉ በላይ ደግሞ የሀገር ለውጥ የሚባለው ሰላም ነው። ከአዲስ አበባ መውጣት ትችላላችሁ? ከአዲስ አበባ መውጣት ትችላላችሁ? መንቀሳቀስ ትችላላችሁ?
አሁን ፒያሳ አሸበረቀች አሸበረቀችማ ጋሽ አበራ ሞላም አሸበረቀች ብሎ ጠፋ እሱ ተቀብሎ። በነገራችን ላይ የታይላንድና የ UAE trend ን ነው ጠቅላዩ አድርጋለሁ የሚሉት ማለት ነው። ይሄ ባሸበረቀች ዙሪያ በመጀመሪያ ደረጃ ታይላንድም UAE ም የመጀመሪያው ነገር ህዝባቸው ገንዘብ እንዲያገኝ፣ እንዳይቸገር፣ እንዳይራብ በዜግነታቸው እንደሚከፈላቸው ታውቃላችሁ። በዜግነታቸው ማለት ነው። አሁን በእውነት ለመናገር እውነት እናገር ከተባለ እንደው አፍ አላችሁ? አረብ ሀገራት በዜግነታቸው ኢትዮጵያ ይከፈላቸዋል እንደ በዜግነት። ከዛ በኋላ ነው ልክ facilitate ካደረጉ በኋላ አብዛኛው መሰረተ ልማት ምናምን በእንግሊዝ ደግሞም የህንድ professional ኦች ናቸው UAE ን የሰሯት። ግን አንዱ ልንገራችሁ፣ ሻርጃና ዱባይ ተዋግተው እንደሚያውቁ ታውቃላችሁ። UAE ሰባት ነች አይደለ? ሰባት ናቸው አይደለ? አቡዳቢ፣ ዱባይ፣ ሻርጃ፣ ራስ አልኬማ፣ ሌሎችስ ጥሩልኝ። ሰባት ናቸው UAE። አጠገብ ለአጠገብ ዱባይና ሻርጃ የጎሳ ጦርነት ተዋግተው ያውቃሉ። ሁለቱም ጦር ገዝተው ማለት ነው። በነገራችን ላይ በራሳቸው እንዳይዋጉ ብዙ አይደሉም። ይኸውላችሁ የመጀመሪያው ነገር ሰላም ነው። ሰላም አደረጉና የዛሬ 50 ዓመት እኮ የአፄ ንጉሥ ኃይለሥላሴ እኮ ንቀዋቸው እኮ ተመልሰዋል። በነገራችን ላይ ንቀዋቸው ተመልሰዋል። የ50 ዓመት ነው የሁሉ ህንፃ። በነገራችን ላይ የባንክ ብድር የዓለም ብድርም አለባቸው። መክፈል ለእነሱ minor ነው። እንዳልኳችሁ structure ኡን ሲሰሩ ዝም ብለው በልምድ አይደለም። ግን የመጀመሪያው ነገር ህዝባቸው ከሰላም አደረገ፣ ጦርነት የሚባል ጠፋ። ስለዚህ UAE ብለው ከዛ በኋላ ከየጎሳው ከየእንትኑ ማለት ነው ከዱባዩም ከሻርጃውም ከአቡዳቢውም ከራስ አልኬማውም መሪ አወጡ። ይህ በመጀመሪያ ሰላማቸውን አስከበሩ። ቀጥሎ ለህዝባቸው እንጀራ አዘጋጁ። ከዛ በኋላ አስጌጡ፣ መብራቱ ምኑ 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 አደረጉ ማለት በቃ። እኛስ ጦርነቱን እንኳን ሰላም ማድረግ አልቻላችሁም፣ አትችሉማ። እቺ አዲስ አበባ ፈረደባት። ትቆፈራለች፣ ትሰራለች፣ ትቆፈራለች፣ ትሰራለች፣ ትቆፈራለች። የሀገር ለውጥ አዲስ አበባ አይደለም። የሀገር ለውጥ እንጀራ መብላት ነው brother። ለዚህ እኮ ነው leadership ባለፈበት አላለፋችሁም የምንለው። ተዉት። በኢህአዴግ ዘመን የዛሬ ግምት ልንገራችሁ፣ የዛሬ 12 ዓመት የነበረችውን ኢትዮጵያን ለመመለስ 30 ዓመት ይፈጀብናል። በነገራችን ላይ 30 ዓመት ይፈጅብናል። Brother፣ አንተ አሁን አዳራሽ የሆነ አዲስ አበባ የሆነ መብራት ምናምን፣ መብራት እኮ ዱባይ በጣም ርካሽ ነው። በነገራችን ላይ በጣም cheap ነው። በነገራችን ህንድ በጣም ርካሽ ነው። የመጀመሪያው ነገር ህዝብን ሰላም አድርግ። ሌላው መሰረተ ልማቱን ሰላም በምንም በምንም ብለህ ገደል ገብተህ ሰላም አትፈልግም። ሰላም ከማትችለው ጋር ነው ከተራራ ጋር ነው የምትታገለው። በነገራችን ላይ የትኛውም ጦርነት ከጀርባ ኦርቶዶክስን የማጥፋት እቅድ ነው። 100% ሆኜ የምነግራችሁ፣ 100% ሆኜ የምነግራችሁ ማለት ነው። ትድሃለህ ትድሃለህ እንጂ አትችላትም። መጽሐፍ ቅዱስ ዛሬ ከቅዳሴ መልስ ሳነብ ነበረ ስለ መውጣት፣ ስለ ዘጸአት መጽሐፍ ሳነብ ባስጨነቋቸው ልክ ይበዙ ነበር ይላል እግዚአብሔር ቃል። ከማ የተነሳ? ከአምላካቸው። እና አንድ ሙሴ፣ በነገራችን ላይ ሙሴ ፈርዖን ቤት መኖሩ ለሱ ብዙ advantage ነው። ግን ምን ይላል መጽሐፍ ቅዱስ? ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ትኩር ብሎ ምኑን? ብድራቱን ትኩር ብሎ ተመልክቷልና ይላል። ነገ አሁን ሙሴ ትኩር ብሎ ተመልክቷል ብድራቱን ትኩር ብሎ ተመልክቷል። እሺ በእምነት ማለት guest ላይ ና እስቲ እባክህ። አሁን እነ ትዝታው እነ አብይ እነ እንትና እዩ እስኪ አንድ ቀን እኮ በፍርድ ዙፋን ፊት ትቆማላችሁ። ሁላችን እንቆማለን። መጽሐፍ ቅዱስ ይላል ስለ እያንዳንዱ ነገር እንጠየቃለን። በነገራችን ላይ ገድላትን የምትቃወሙት ስለማትጋደሉ ነው። እውነተኛውን ገድል ማለት ነው፣ ስለማታደርጉት ነው። እኔ proud ነው የሚሰማኝ በገድላቶቻችን። እንዲህ አይነት አባቶች ስላሉኝ እግዚአብሔርን አመሰግናለሁ። ስለዚህ አንድ ቀን አንድ ቀን እንቆማለን ሁላችን። ቢንያምም ይቆማል፣ እናንተም ትቆማላችሁ። ያኔ ትዝ አይልም ሳራ አምፖልን ቀይሬ ጁንኪ ጃንካን አምፖል ቀይሬ ነበረ። ትዝ አይልም ብልጭ ድርግሟን ድሮ የነበረው እነ ቢኒ ፓርቲ ሲጨፍሩ እሱን ቀይሬ ጉንጋ ጉንጋ የሚባል ከኮሪያ አምጥቼ ቀይሬ ነበር ብትለው እግዚአብሔር አያውቅህም። እጅ በደንብ ተላውሷል። ቢያንስ የንስሐ ዕድል እንኳን እንዲኖራችሁ። አሁን ደግሞ ሹክቻ እንዲህ calendar መቀየር ቀላል፣ calendar መቀየር ቀላል። በነገራችን ላይ ይኸውልህ ብልጽግና ህዝቡን የአይጥ መድኃኒት አድርጎታል፣ መሞከሪያ ማለት ነው። ለምሳሌ የትምህርት ፖሊሲው በኢህአዴግም ጊዜ ስቃወም ነበር እኔ። በነገራችን የትምህርት ፖሊሲው እንዴት ነው የተሽከረከረው? አሁን ምንድን ነው ወደ አማርኛ ተባለ አይደለ? ልክ ናቸው። አዘልለ ዝም ብለህ እንግሊዝኛ እንግሊዝኛ ወደ አማርኛ። እነ ምህረት ደበበ እነ ዶክተር ማሙሻ ፈንታ በጣም አሜሪካ ስታንዳርድ ትምህርት ቤት አላቸው በቢዝነስ። እና ንቃ ህዝቤ፣ አትጃጃል። በዚህ በጾሙ ተመልከተን ብለህ ጩህ፣ ይሰማል እግዚአብሔር። ይህም ችግረኛ ጮኸ፣ እግዚአብሔርም ሰማው። ልንገራችሁ፣ ከፈርዖን እስራኤልን ያላቀቀ ከነዚህማ እንዴት እግዚአብሔር ያላቅቀ ነው? ያላቅቃችኋል። ነገርኳችሁ፣ እኔ ልሞት እችላለሁ። አይዟችሁ፣ እኔ ዛሬ ብሄድ የዛሬ 20 ዓመት እናንተ ትመጣላችሁ። እዛ እንገናኛለን፣ እዛ እንገናኛለን። ግን አስተውሉ እያለን ነው። እውነታው ይሄ ነው። እንግዲህ ቅዳሴ ያለብን ሁላችንም ወደ ቅዳሴ መሄድ ስላለብን ነው። ምናልባት ዋስዬ የምትናገረው ሀሳብ አለ። እንኳን ደህና መጣህ ዋስ። ፌዝ ሀሳብ አለ?
አይ ብዙም አይደለም፣ ብዙ ነገር አንስታል። እንኳን ሰላም ቆያችሁን። መቼም ሱባኤ ላይ ነው ያለ ነው። በዚህ ሰዓት እንዲህ ያለ ነገር እንዲህ ያለ አጀንዳ ባይሰጡን ቆንጆ ነበረ። ግን ምንድን ነው መሰለ ቢኒ፣ መቼም ሰይጣን ለቅድስት ቤተ ክርስቲያን የተኛበት ጊዜ የለም፣ ያረፈበት ጊዜ የለም። ዘወትር ቤተ ክርስቲያንን ለማጥቃት እንደጣረ ነው። የሚያሳዝነው ሰዎች መሳሪያ መሆናቸው ነው። በጣም የሚያሳዝነው አሁን ይሄ calendar ቢቀየር ከዛስ የሚል ጥያቄ ነው የሚያስነሳው። ምንድነው አሁን የ New World Order የሚባለው እሴትን ማጥፋት ላይ ነው። የኢትዮጵያን ብቻ አይደለም፣ በዓለም ላይ ያሉ እነዚህ Ancient የሚባሉ አገሮችን እሴታቸውን ማጥፋት፣ ማንነታቸውን እንዲያጠፉና ወደ ሰይጣናዊ አገዛዝ እንዲገቡ ነው የሚፈለገው። እና በዚህ መሰረት አሁን ቢፈቀድ calendar ቢጠፋ ነገ ምንድን ነው የሚያጠፉት? ከዛ ቋንቋ ላይ ይሄዳሉ፣ ፊደል ላይ ይሄዳሉ፣ ቁጥር ላይ ይሄዳሉ። ከዛ ቀጥለው ቅርስ ይጥፋ ይላሉ። እነዚህ ሰዎች አይተኙም። ላሊበላንና አክሱምን ካላፈረስን ነው የሚሉት ነገ ከነገ ወዲያ። እና በአጠቃላይ አገርን ማፍረስ ነው አላማው። ግን አብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ውጪ የሆኑ ምዕመናን ለዚህ ተንኮል ተልእኮ መሳሪያ እየሆኑ ነው። እነዚህ ተዋቸው። በምን ምክንያት ከቤተ ክርስቲያን እንደወጡ ይታወቃል። ዓለም ያውቀዋል በምን ምክንያት እንደወጡ፣ በአስተምህሮ እንዳልሆነ። አስተምህሮ ካለ በዚህ ጉዳይ ላይ እንነጋገር ብሎ ቁጭ ብሎ ከሊቃውንቱ ጋር መነጋገር ይችሉ ነበረ። የወጡት በኃጢአት ነው። በኃጢአት የወጣ ደግሞ በንስሐ ነው መመለስ የሚችለው እንጂ ክፋትን በመዝራት፣ መጥፎ ነገርን በመነጋገር፣ ስለ ቤተ ክርስቲያኗ እንዲሁ ለማጉደፍ በመሞከር ምንም የሚፈጥሩት ነገር የለም። እየሆኑ ያሉት አሁን እነዚህ ይሄ የኛው ይሄ መተዳደሪያው ስለሆነ ነው። ስራ አይሰራም። ቁጭ ብሎ የእርዳታ EBT እየተቀበለ ቁጭ ብሎ እንደዚሁ ነገር እንትን እያደረገ በ social media ላይ መለቃቀም ነው የያዘው። በዚህ ሰዓት እንዲህ ክፉ ነገር ባያናግሩን ጥሩ ነበረ። የንስሐ ጊዜ ነው፣ ይመለሱ። አይደለም ጳጉሜን ማጥፋት ሌላም ነገር ማሰብ ይችላል። ሌላም ነገር ማሰብ ይችላል። ብዙዎች አስበዋል፣ ጦር አዝምተዋል። ብዙ መከራ በቤተ ክርስቲያን ላይ ለማድረግ ሞክረዋል። ምንም የፈጠሩት ነገር የለም። አይችሏትም። በአለት ላይ ነው የተመሰረተችው። በጴጥሮስ አለትነት ላይ የተመሰረተች ቤተ ክርስቲያን ስለሆነች አይደለም በአንድ ሁለት ሶስት ሰዎች ይቅርና እንደ መንግስት ተዋቅረው በእኛ እድሜ እንኳን ያየናቸው አብዛኛዎቹ መንግስቶች ቤተ ክርስቲያንን ሲያጠቁ ነበር የኖረው። ቤተ ክርስቲያንን ለማፍረስ ያልሞከሩት ነገር የለም፣ ግን አልተሳካላቸውም። አሁንም ምንም የሚፈጠር ነገር የለም። እንዲህ ከመሆን ይልቅ የሰሩትን ኃጢአት አምነው ንስሐ ገብተው ወደ ቅድስት ቤተ ክርስቲያን መመለስ፣ ካልሆነም ባሉበት እኮ ያሉበትን የእምነታቸውን አስተምሮ ለምን አያስተምሩም? እውነት ያውቁታል፣ ያሉበትን ያውቀዋል፣ ተረድቶታል፣ ምን አይነት አስተምሮ እንዳለው። እኔ በጣም ነው የምጠራጠረው። ሁሌ በወጣ ቁጥር ስለ ቅድስት ቤተ ክርስቲያን ነው መሳደብ ነው፣ መጥፎ ነገር መናገር ነው። የሚከተሉትስ ለምን አይጠይቁም? ምንድን ነው አንተ እምነት ምንድን ነው? አስተምህሯችን የኛ አስተምህሮ ራሱ ምንድን ነው? ተረድተዋል ወይ ብለው ራሱ መጠየቅ ይገባቸዋል። ዝም ብለው አጀንዳ እያመጣ ሲሰጣቸው እየተቀበሉ ማናፈስ አግባብ አይደለም። ይሄ አገርን እሴትን ለማፍረስ የተሰራ ስራ ነው። በቤተ ክርስቲያን ላይ ብቻ የተዘመተ አይደለም። በአጠቃላይ ኢትዮጵያ የምትለዋን ነገር ከምድር ላይ ለማጥፋት እነዚህ ታላላቅ በህቡዕ የተደራጁ አካላት ናቸው እየተንቀሳቀሱ ያሉት። በብዙ ሀገር ላይ የሚሰራ ተንኮል ሴራ ነው እና እንደው ዝም ብለው ለዛ መሳሪያ ከመሆን ቢጠነቀቁ፣ እኛንም እግዚአብሔር አምላክ እንደው በዚህ ሰዓት ንስሐችንን ሱባኤያችንን በሰላም እንድንጨርስ ቢያደርጉ መልካም ነበረ። እግዚአብሔር ያክብርልኝ። ቢኒዬችን ለመናገር ብዬ ነው።
ከልብ እናመሰግናለን ዋስዬ፣ እናመሰግናለን። በጣም ነው የምወዳችሁ። ተሜ እንኳን ደህና መጣ። ቃለ ሕይወት ያሰማል ወንድማችን።
እንኳን ደህና ቆየኸኝ ቢንዬ፣ ሰላም ላንተ ይሁን።
እንዴት ነህ ተሜ?
እግዚአብሔር ይባረክ።
ስለ ፕሮቴስታንት ጸሎት ምን ነው? ቪዲዮ ክፈት። ምን ሆነሃል? ስራ ነህ እንዴ?
ከፈትኩ እኮ። Sorry፣ የከፈትኩ መስሎኝ ነው። ከፍቻለሁ እኮ።
አይ አምሮብሃል እኮ አምሮብሃል።
ይሄው እያበሰልኩ ነው ከወንድሞቼ ጋር። ይሄ ፓስተር ይባላል፣ another ሌላ ፓስተር አለ። ተናገርና እጄ ቦታ ይዛለሁ።
Apostle ኦች ናችሁ?
የጸሎት ቤት ነው ያለሁት። ክብር ለመንፈስ ቅዱስ ይሁን። ይሄው ልውጣ።
በፕሮቴስታንት የተቃውሞ ጸሎት የሚባል አለ አይደለ?
ምን የሚባል ጸሎት?
የተቃውሞ ጸሎት።
አዎ።
ምን ምን የያዘ ነው?
ያዕቆብ 5:7ና 8 ላይ ለእግዚአብሔር ሕግ ተገዙ፣ ዲያብሎስን ተቃወሙ፣ ወደ እግዚአብሔር ቅረቡ፣ እግዚአብሔርም ከእናንተ ጋር ይሆናል ስለሚል ዲያብሎስን ነው፣ ሰውን አይደለም። ሁለተኛ ቆሮንጦስ 10:3 ላይ ውጊያችሁ ከስጋና ከደም ጋር አይደለም፣ ከመንፈሳዊ ኃይላትና ስልጣናት ጋርና በእግዚአብሔር ሀሳብ ላይ በተነሳው በሰው ሀሳብን ዝቅ ለማድረግ የመታዘዛችሁ ወራት በተፈጸመ ጊዜ አለመታዘዝን ትቀጡታላችሁ ይላል። ለዚህ ነው ተቃውሞ።
ቆይ በጣም ጥሩ። ቆይ እሺ፣ ታዲያ ወጋው ትለዋለህ አይደለ? ሰይጣንን
እኔ እንደዛ አልልም።
ተደፋ ተደፋ አትልም እንዴ?
መንፈስ ነው። መንፈስ ምኑ ይወጋል? አስራለሁ፣ ከለክላለሁ።
ተደፋ።
በጌታ በኢየሱስ ክርስቶስ አልልም። እኔ
ወደ ጥልቁ ውረድ፣ ወደ ጥልቁ ውረድ።
ምንድነው የሚደፋው? መንፈስ እኮ ነው። Yes፣ ሰው ውስጥ መቀመጥ የለበትም። ጥልቅ ነው የእሱ ስፍራ። ትክክል።
ቆይ ቆይ፣ ሰይጣን የዚህ ዓለም ገዢ ነው አይደለ?
ምን አልከኝ?
ሰይጣን መጽሐፍ ቅዱስ የዚህ ዓለም ገዢ ነው።
አዎ፣ የዚህ ገዢ ነው። ሊገል ሊያርድ፣ ዮሐንስ 10:10 ላይ ሰይጣን ሊያርድ ሊገል ሊያጠፋ መጣ፣ ውሸታም የውሸት አባት ይለዋል። ስለዚህ confusion ን ስለሚያመጣ መቃወም ግድ ይለናል።
ቆይ ቆይ ቆይ፣ አሁን ለምሳሌ የሰውም የሰይጣንም የእግዚአብሔር መጠቀሚያ ማን ነው?
ሰው።
በጣም ጥሩ። አሁን እዚህ ኢትዮጵያ ውስጥ አራጅ መንግስት አለና እስኪ በሱ ላይ የሚሰራውን የአጋንንት ሀሳብ ተቃውሞ።
ኧረ በጌታ በኢየሱስ ክርስቶስ ስም ይሄንን አንደበት ወጋውት፣ ይሄን አንደበት ወጋውት።
ቆይ ቆይ ቆይ፣
ምክንያቱም ሮሜ ምዕራፍ
ቆይ፣ ረጋ በል ረጋ በል እንዴ፣ ረጋ በል እንዴ፣ ረጋ በል ቆይ እንዴ፣ ጨለማ ውስጥ ምን ያስገባል? ውጣ ወደ ውጭ። እንደ ብልጽግና ገዳይ አለ እንዴ? እንደ ብልጽግና ገዳይ 1.7 ሚሊዮን የትግራይ ህዝብ፣ የኦሮሚያ ህዝብ፣ የአማራ ህዝብ የገደለ ማን አለ እንደ ብልጽግና? በብልጽግና ጀርባ ያለ እስቲ ውጋ። በብልጽግና ጀርባ ያለ ቶሎ በል ውጋ። አትወጋም። አየህ፣ አትወጋም። አየህ፣ አትወጋም።
ሮሜ ምዕራፍ 10
አትወጋም። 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 በቃ
አልሄድም እኔ።
በቃ አትወጋም። ከባለቤት ጋር ሰላም ፍጠር።
አይ።
አያችሁ አይደለ? አይወጋም። እንደዚህ ነው። በነገራችን ላይ ቢሞቱ አይነቁትም። ቢሞቱ በርታ እያሉት ነው። በርታ በርታ እያሉት ነው። By the way ስለ ሉተር የዘመኑ በሱ ዘመን የነበሩ ጦርነቶችና ግጭቶች እናነሳቸዋለን እና ወደፊት ማንም ተመለስ አይለውም አብይም። በነገራችን ላይ man of God ልክ ነህ ነው የሚሉት። ሮሜ 13 ቃሉን ብናነበው በነገራችን ላይ ለአብይ አይነት መሪ አይደለም የሚሆነው። ከዚህ በፊት መልሰናል። በነገራችን ላይ በእሱ ቃል መሰረት እንሂድ ከተባለ ለአብይ አይነት መሪ አይደለም። በነገራችን ላይ ሙሉን አንብበው እሺ። እኔ መጽሐፍ ቅዱስ ችግር የለብኝም። ሙሉን አንብበው ተሜ። ስለ ልሳን አሁን አይደለም። ሙሉን ለአብይ አይነት መሪ አይደለም። በነገራችን ላይ ሙሉን አንብበው። አየህ፣ ልክ እንደ አፍ ይዘጋ አለኝ። እኔን ሰምታችሁታል አይደለ? አንደበት ይዘጋ ሲለኝ ሰምታችሁታል? አልሰማችሁትም? ቅድም አልሰማችሁም? በዚህ ላይ የተነሳ አንደበት ይዘጋ ሲለኝ አልሰማችሁም? እኔ ኢትዮጵያዊ ነኝ። ፖለቲካ ያገባኛል። በነገራችን ላይ bright future አሁን ዝም ብለህ ስምህን የወደፊቱ ብሩህ ብለህ ብጽፍ አይሻልም? Bright future ምናምን ከምትል እና እኔ የኔ መርሃ ግብር ታውቃላችሁ፣ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነው። ስለዚህ ስለ ፖለቲካ ያገባኛል። አሁን አይታችኋል አይደለ? እስኪ ከእንትና ጀርባ ያለ ከብልጽግና ውጋ ስለው አንደበት ብሎ ነው የተናገረኝ ማለት ነው። እዚህ አንደበት ይዘጋ ብሎ ነው የተናገረኝ። እና ዞሮ ዞሮ እውነታው ይሄ ነው። እንግዲህ ነገ እግዚአብሔር ቢፈቅድ እንመለሳለን። ለተወሰነ ሰዓት ልገባ እችላለሁ ምናልባት። እና በርቱ፣ አስቀድሱ፣ ወደ እግዚአብሔር ቅረቡ፣ ይሄም ያልፋል። የዛሬ 4 ዓመት አሁን እነ አባ ዮሐንስ ተወዛ ጥቅስን በቃ ቁም፣ ጥቅስን በመጀመሪያ ኑረ። በነገራችን ላይ ጸጥና ዝግ ብላችሁ እንድትኖሩ ነው የሚለው። 2 ሚሊዮን ምናምን ህዝብ እየገደለ እሱን አልቃወም የምትል እና በቃ አርፎ ቁጭ በል፣ ከሚስት ጋር ታረቅ፣ ደግሞ ተስማማ፣ ቤት አትበጥብጥ። በቃ ተሜ እኔ አውቃታለሁ። እሷ ነበረች አገልጋይ በነገራችን ላይ ድሮ፣ እሷ አልነበረም። እና ነገ እንገናኛለን። እችን ብያችሁ ልጨርስ። እችን ብያችሁ አንድ መዝሙር እናሰማና እንጨርሳለን። የዛሬ 4 ዓመት ይመስለኛል ብሔራዊ ቲያትር ላይ አንድ መርሃ ግብር ተጋብዤ ነበረ። ስለ አባይ ይደርቃል፣ የግብፁ አባይ ይደርቃል ምናምን የሚለውን ታውቃላችሁ አይደለ? እንደዚህ አይነት ቃል አለ ኢሳያስ ምዕራፍ 19 ላይ ማለት ነው። እና እዛ በተጋበዝኩበት አንድ ነገር አነሳው። የዛሬ 4 ዓመት by the way ፈልጉና እዩት። እኔም ላይ ተጭኗል። እና የእመቤት እናት የሚባሉ ዘዋይ ነበሩ እና ባለቤታቸው ጋሻ አለሙ ይባላሉ። አለሙ በዳኔ ይባላል። ራፖርት ጸሐፊ፣ መልካም ሰው ናቸው። ወታደር የነበሩ ሰው ናቸው። የእመቤት እናት ይባላሉ። በነገራችን ላይ ቡኢ የሚባል ሀገር ነው ያሉት። ላገኛቸው ሁሌ ሄጄ ነበር ቡኢ ድረስ። እና የእመቤት እናት የዛሬ 4 ዓመት ነው ነገር የተናገርኩት። የእመቤት እናት ልጆች ወለዱ። የመጀመሪያ ልጃቸውን እመቤት ነበር ስሟ። ሁለተኛው ልጃቸው ብዙ አየው ነው፣ የኔ አቻ ነው ብዙ አየው፣ ብዙ አየው። እና ያኔ ልጆች ስለነበረ እንደ የእመቤት እናት ብዙ አየው ለምን አሉት ብዬ እጠይቃቸው ነበር ባገኛቸው ብዬ ነው የማስበው። ለምን ብዙ አየው አሉት ብዬ ልጠይቃቸው አስብ ነበር። ሶስተኛ ልጃቸው ስናፍቅ ነበር የሚባለው። ስናፍቅ የዛሬ 4 ዓመት የተናገርኩት ይህን ንግግር። ከዛ በፊት ስለ ሰገነት፣ ሰገነት ላይ የተቀመጣችሁ የሃይማኖት አባቶች ይሄ ሁሉ ሲታወጅ ምናምን ብዬ ሰርቼበታለሁ። በነገራችን ላይ ወደኋላ ልመለሳችሁ አለ እሱ ቪዲዮ። ሶስተኛ ልጃቸው ማን ነበረ? ስናፍቅ። ምን ናፍቀው ነው የእመቤት እናት ስናፍቅ ያሉት? ባገኛቸው እጠይቃቸው ነበረ። አራተኛ ልጃቸው በኃይሉ ይባላል። ምን ኃይል ሆኖት ነው ስማቸው? አይገርማችሁ? በኃይሉ ነበር ስማቸው። አምስተኛ ልጃቸው thank you እሺ፣ አምስተኛ ልጃቸው እንቁጣጣሽ ትባል ነበር። የእንቁጣጣሽ ዕለት ወልደዋት ይሆን? ስድስተኛ ልጃቸው እስኪ ማን ይመስላችኋል? ገምቱ። ስድስተኛ ልጃቸው የእመቤት እናት የጋሻ ደግሞ ስድስተኛ ልጃቸው ማን ይባላል? ሲገምቱ ስድስተኛ ልጃቸው እስኪ ገምቱ። ስድስተኛ ልጃቸው ድፋባቸው፣ መስከረም፣ ፀሐይ። እሺ ሌላ እስኪ ድፊባቸው፣ ፋሲካ፣ መስከረም፣ ቢሎንግ፣ ብርሃኔ። ስድስተኛ ልጃቸው ጄሪ መስቀል። እሺ ቀለሜ። ስድስተኛ ልጃቸው የእመቤት እናት። እውነተኛ ታሪክ እኮ ነው የምነግራቸው። ያሁኑ ይባስ አሉት። ያሁኑ ይባስ። ብዙአየሁ ሞቷል። የኔ አቻ ነው። እመቤት ብዙአየሁ ስናፍቅ በኃይሉ እንቁጣጣሽ ስድስተኛ ልጃቸው ያሁኑ ይባስ፣ ያሁኑ ይባስ አልኩኝ። የዛሬ 4 ዓመት። አሁን እኔ ነብይ ምናምን እኮ አይደለም። ያሁኑ ይባስ ብሔራዊ ቲያትር ላይ ነው የተናገርኩት። አለ ቪዲዮ። ያሁኑ ይባስ። የእመቤት እናት የመጨረሻ ልጅ ወለዱ። የመጨረሻ ልጃቸው ማን ይመስላችኋል ስሙ? ይሄ የምላችሁ እኮ በእኔ እድሜ ነው። እኔ የብዙአየሁ አቻ ነኝ። በአንዳንድ ዓመት ነው ብዙአየሁና ስናፍቅ ላያቸው ናፍቅ ነበር። በነገራችን ቡኢ ድረስ ሄጃለሁ። አዎ የመታወቂያ ስም ነው የትም ብዬ። ባይገርማችሁ ግን የልጅነት memory ን ነው። እኔ እንግዲህ 87 ነው የወጣሁት። 12ኛ ክፍል እንደጨረስኩ 10 ቀን እንኳን አልተቀመጥኩም። ወደ አዲስ አበባ መካኒሳ ቲሻየር ሆም እዛ ባለው ሳሊዣን ቦስኮ community ነው ተቀየረ የመጣሁት። እሺ ሰባተኛ ልጃቸውን እንሞክርና እንጨርስ። ሰባተኛ ልጃቸውን ሰባት ተወለደ። ሰባተኛ ልጃቸው ሞክሩ እስኪ። ይሄ ነበረ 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 መስፍን። ሰባተኛው ልጃቸው ተስፋሁን። ተስፋሁን መረረኛ ተስፋሁን። እመኑኝ እንናወጣለን። እመኑኝ ብዙ እንናጣለን። እመኑኝ ተስፋ አለን ብዬ ነው የተናገርኩት። ፈልጉና እዩት። ሀገሬ ተስፋ አላት። አሁን አንዱን አማርኛ አላጠፋለሁ ብለህ 86 ብሔር ብሔረሰብ የሚገለገልበትን ቋንቋ እንዴት ታጠፋዋለህ? ከተራራ ጋር እንደ መጋጨት ነው። ተስፋ አለን። ይሄ ምድር እንደ ሰው ባይሳካልን ሰማይ ተስፋ አለ። ምን ተናግረ መጣ፣ ምን ሰርተ መጣ ይላል።